ሰላም ለእናንተ ይሁን የመስቀል ሚዲያ ተከታታዮቻችን፣ መስቀል ጨዋታ ፕሮግራም እንግዲህ ተሰንዶ መጥቷል። ዛሬም የዛሬ ደግሞ የመስቀል ጨዋታ እንግዳችን የቀድሞ አየር ወለድ አባል ጋሽ ግርማ። ጋሽ ግርማ ስለመጣ እናመሰግናለን።
Thank you.
ጋሽ ግርማ እንኳን ደህና መጣ በድጋሚ። በጣም ጨዋታ አዋቂ ነው በነገር ላይ ጋሽ ግርማ።
በጣም እንጂ።
እኔ ከእሱ ጋር ባደረግኳቸው ረዣዥም ጉዞዎች ውስጥ ወደ ቦረና ስንሄድ ለወንጌል አገልግሎት አንዳንድ ነገሮች እየነገረኝ በእንባ ሞላለው። አንዳንድ ጉዳዮች ያስቁኛል። ወደፊቶቹ ከኋላ ያሉትን ታሪኮች እያመጣ የሚያወራበት መንገድ በጣም አስደናቂ ነውና ዛሬም እንግዲህ እንኳን በድጋሚ በሰላም መጣ እንላለን። የምናወራው ብዙ ነገር ይኖረናል። እንግዲህ
ዝግጁ ነኝ።
ግርምሽ ያው የቀድሞ ወታደር ብቻ ሳይሆን እንደምታውቀው የቤተ ክርስቲያንን ሽማግሌ በመሆን ያገለገለ፣ በደብረ ዘይት ሙሉ ወንጌል ውስጥ በጣም ወንጌልን ከሚወዱ ሰዎች መካከል አንዱ የሆነ፣ ወንጌል ባለበት የሚገኝ ወንድማችን፣ ታላቅ ወንድማችን ነው። በዚህ ደግሞ በጣም ደስ ይለኛል። አንድ ገጠመኝ አለ፣ እሱን ንገረንና እንግዲህ በሱ ጨዋታችንን እንጀምር ይመስለኛል። አንድ church ደብረ ዘይት ውስጥ ወንጌላዊ ደሉ ጸጋዬ አንድ መልእክት ሲያመጣ አይተክ መልእክቱን ተከትሎ የተፈጠረ ክስተት ነበረ። እስቲ እሱን ክስተት አጫውተን።
የወንጂው ነው።
የወንጂውን።
አዎ፣ የሚገርም ነው። እንግዲህ ያው አቤል ያው ድንገተኛ ጥያቄ ነው ያመጣው። ቢሆንም እንግዲህ ተቀምጦ ያለ ነገር ስለሆነ ያው እንጫወታለን ማለት ነው። ጨዋታ አይደል ፕሮግራሙ?
ልክ ነው።
በጨዋታ መልክ እግዚአብሔርን ነገር እናወራለን ማለት ነው።
አጫውተን እስቲ እሱም።
እና ወንጌላዊ ደሉ ማለት እንግዲህ ኢትዮጵያ ውስጥ ካሉ ወንጌላውያን አገልጋዮች በጣም ከሚገርሙኝ ደግሞ ጸጋውን ከተጠቀመባቸው ሰዎች አንዱ ነኝ። እና አንድ ጊዜ መሰረተ ክርስቶስ church ውስጥ ሐሙስ ሐሙስ ፕሮግራም አለና እዛ ፕሮግራም ላይ መልእክት ያመጣል። መልእክት አመጣ። የ choir ኦቹ ነው ግን
የአገልጋዩን።
የአገልጋዩን ሁለት መልእክት ስለሆነ ነውና እነኚህ ሁለት የደሉ መልእክቶች ሁል ጊዜ በውስጤ ስለቀሩ ነው ድጋሚ የጠየቅኩት ለማረጋገጥ። እና መድረክ ላይ ሆኖ ወንጌላዊ ደሉ ወንጂ ላይ የሚያገለግል አንድ የእግዚአብሔር ሰው በጣም ትልቅ ችግር ላይ ያለ መሆኑን ይናገራል ማለት ነው። እና በዚህ ሰዓት በጣም ከፍተኛ ችግር ላይ ነው ያለው፣ በጣም ነውጥ ላይ ነው ያለው፣ መሰረታዊ የሆነ እንኳን ነገር ቸግሮታል ብሎ ያን መልእክት ደሉ ይናገራል። እና እኔ ጉባኤ ውስጥ ነበርኩኝ። ይህን መልእክት እየሰማሁ በቃ ራሴን መቆጣጠር አልቻልኩም። መልእክቱ ያው እንደ ሰው ደግሞ ከፍ ሲል እንደ ክርስቲያን ልብ የሚጎዳ ነው። ሰው እንዴት እግዚአብሔርን እያገለገለ መሰረታዊ ነገር ይቸገራል? ሰው እንዴት እግዚአብሔርን እያገለገለ በዚህ ደረጃ ይሰቃያል ብዬ ውስጤ በጣም ተጨነቀና የዛ ጊዜ መኪና አልነበረኝም፣ በሞተር ብስክሌት ነው ምነዳ የነበረው። በቃ ተነሳ አለኝ። እንግዲህ ወታደር ቁርጠኛ ነው እንግዲህ እንደምታውቁት። ብድግ አልኩና ደሉ እዛ እየሰበከ ወንጂ ሄድኩ።
ከደብረ ዘይት ማለት ነው።
ከደብረ ዘይት። እና እንደነገርኳችሁ በቃ ጉባኤ ውስጥ መቀመጥ አልቻልኩም። በሞተር ብስክሌቴን ብድግ አደረግኩና ወንጂ ነው የሄድኩት። ወንጂ ሄድኩኝ። ወንጂ በጣም የሚገርመው ነገር ከአዳማ መገንጠያ እስከ ወንጂ ድረስ ለሞተር ብስክሌት የማይመች መንገድ ነው። ግን ያንን መንገድ ጌታ ረዳኝ፣ ደረስኩኝ። እዛ ያገኘኋቸውን ሰዎች ሙሉ ወንጌል ቤተክርስቲያን የት እንደሆነ ጠየኳቸው።
ከስንት ዓመት በፊት ነው ግን እሱን ነገር አስታውሰው?
አዎ፣ አይ እርግጠኛ ነኝ ከ10 ዓመት በላይ የሆነዋል ይመስለኛል። ለምን አሁን እዚህ የሰራሁት ቤት አልገባሁም እና ዘመን ስጠየቅ በነገራችን ላይ አዲሱ ቤቴ በዚህ ዓመት ገባው ስለምል በዛ ነው ማስታውሰው።
የዘመን
እና ከ10 ዓመት በፊት ይሆናል እንደገባው ከተማ ውስጥ ሙሉ ወንጌል ቤተክርስቲያን የት ነው ብዬ ጠየቅኩኝ። አገኘው። በኋላ እንዲህ እንዲህ አይነት ብዬ አንድ ያገኘሁትን ሰው ስጠይቅ ልክ ደሉ የተናገረውን ያ አገልጋይ ያው መሰረታዊ ችግር ቸግሮታል፣ በጣም እየተሰቃየ ነው፣ በጣም ጦርነት አለበት፣ ወጀብ አለበት፣ በጣም የሚገርም ነው እና ይሄ ጉባኤ ለዚህ ሰው መጸለይ አለበት ብሎ ሲል እንዳልኳችሁ ተጨንቄ ነው እዛ የሄድኩት። ከሱ የሰማሁትን ነገር ነው እዛ ያገኘሁትን ሰው ስጠይቅ አዎ ይኸው ከሌ ነው ብሎ ያን ሰው አሳየኝ ማለት ነው።
አይገርምም?
ያን ሰው አገኘሁት።
መልእክቱ ራሱ እንደዚህ በፍጥነት ሄዶ ማረጋገጥ መቻሉ አንዳንድ ጊዜ
ልቡስ ራሱ አንዳንዴ አሁን እኮ እድሉም ኖሮ አቅሙም ኖሮ ልቡ ላይኖር ይችላል። ሰምተህ ጸልዩላቸው ተብለህ ሄደህ ጸልያለሁ እሱ ትልቅ ነገር ነው መጸለዩ፣ ግን ደግሞ ተነስተህ ደግሞ እንደዚህም አሪፍ ልብ ነው።
አዎ፣ እና ያው አገኘሁት፣ ጠየቅኩት። በደሉ በኩል የመጣውን መልእክት ሁሉ በሰውየው በኩል አረጋገጥኩኝ። መሰረታዊ ችግር
እንዴት ነበር ያገኘው? ቤቱ ሄደ ነው?
Church ቤቱ ቅርብ ነው በነገራችን ላይ፣ እዛው የሙሉ ወንጌል church አካባቢ ነው። የሙሉ ወንጌል አገልጋይ የሆነ ሰው በምልክት ቅርብ እንደሆነ ነገረኝ። እዛው አካባቢ አገኘሁት ማለት ነው። ቤቱ አካባቢ church ነው መጀመሪያ የሄድኩ። ግን የሆነ ሆኖ ያን ሰው በዛ አገልጋይ ጥቆማ መሰረት አግኝቼው መልእክት ይዤ እንደመጣ ሁሉ ስነግረው በጣም ነው እንትን ያለው፣ በቃ በጣም በቃ shocked ነው የሆነው። እና ያው ልክ የኤልሳቤጥና የማርያም ግንኙነት አለ አይደል፣ የመንፈሳዊ ግንኙነታቸው እንደዛ አይነት ነገር ነው የፈጠረበት። እንዲህ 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 ብዬ ስለው በጣም ያለቀሰው፣ በጣም አዘነ፣ በጣም touched ነበር ሰውየው፣ በጣም ተነክቷል። ያን እንዲህ ደብረ ዘይት ያለን ቅዱሳን እየጸለይን እንዲህ ያለ መልእክት መጥቶ በዚህ ጉዳይ ነው የመጣሁት ስለው ያው ራሱንም መቆጣጠር አልቻለም፣ አለቀሰ፣ በጣም ተነካ።
አለቀሰ።
በወቅቱ ለጌታ ክብር ይሁን ኪሴ ያለውን ነገር ስሰጠው ሁሉ ያው ያለበትን ከፍተኛ ችግር በዛ በሰጠሁት ነገር ጊዜያዊ ችግሩን ሁሉ እንደሚቀርፍ አድርጎ እንደነገረኝ በደንብ አስታውሳለሁ። እንግዲህ በመሀል የተረሱ ነገሮች ይኖራሉ። እንግዲህ
አይ perfectly የነገርከን። እዚህ መልእክት ውስጥ አሁን የመልእክቱ ነገር ሳይሆን የግርምሽ ታዞ መሄድ ደግሞ እግዚአብሔር ተናገረ ብቻ ተብሎ ቁጭ አይባልም። መልእክት ይመጣል። ብዙ ጊዜ አሁን ሀገራዊ መልእክቶች፣ ሀገራዊ ትንቢቶች እንደዚህ በመድረክ ላይ ይመጣሉ። ድሮ ትዝ የሚል ከሆነ ግርምሽ የቤተ ክርስቲያን ሽማግሌዎች መልእክት የመጻፍ አጀንዳ ላይ ማንም አገልጋይ ይናገር የተናገረበትን ቀን የተናገረውን መልእክት በአጀንዳቸው የመያዝ ባህል አለ እና ሲፈጸም ተከፍቶ እከሌ እከሌ በዚህ ጊዜ ይሄን ነገር ተናግሮ ነበረ ተብሎ እንደውም አብዛኞቹን ቤተክርስቲያን በተለይ ፔንቴኮስታል የሆነው ልምምድ የሚከተሉ ቤተክርስቲያኖች ነቢያትን ordained የሚያደርጉት ከእንደዚህ አይነት ልማድ ተነስተው ነው።
እውነት ነው።
ለግለሰብ የተናገሩትን፣ ለሀገር የተናገሩትን፣ ለቤተ ክርስቲያን የተናገሩት መልእክት ይጻፍና ተፈጻሚነቱ ታይቶ ነው እነዚህ ሰዎች የምር እግዚአብሔር የሚናገርባቸው ሰዎች ናቸው ተብሎ የሚታዩትና ማረጋገጥ መልእክትን ማለት እግዚአብሔር ይናገራል፣ ግን እግዚአብሔርን መጠራጠር የሚመስላቸው ሰዎች አሉ። መልእክቱን ለማረጋገጥ መሄድ no እግዚአብሔርን አይደለም የምንጠራጠረው። እግዚአብሔር በዘመናት መካከል ልክ ነው፣ ስህተት የለበትም። ግን መልእክቱን የተናገረው ሰውዬ ከእግዚአብሔር ያምጣ፣ ከኪሱ ያምጣ፣ ከምኞቱ ያምጣ ማጣራት አለብን። መጽሐፍ ቅዱስ ትንቢትን አትናቁ ግን ፈትኑ መርምሩ ስለሚል መጽሐፉ መመርመሩ ራሱ የቻለ ነገር አለው ብዬ አስባለሁ። ስለዚህ አሁን ግርምሽ እዛ ጉባኤ ውስጥ ከነበሩት ሰዎች የበለጠ የመልእክቱን እርግጠኝነት እግዚአብሔር ስለዛ መልእክት risk ኡን እንደወሰደ ለማረጋገጥ ከጉባኤው ሰው ሁሉ በተለየ መንገድ እሱ ነው ነገሮች ላይ እርግጠኛ የሚሆነው። ሞተሩን አስረስቶ ሄዷል፣ ወንጂ ደርሷል፣ የተባለውን አገልጋይ አድርጎታል፣ አግኝቶታል። አገልጋዩም ደግሞ ተመሳሳይ መልእክቱ በተነገረበት ጊዜ ላይ ያለው ችግር ላይ እንደነበረ አረጋግጧል። ለዛም ደግሞ መፍትሄ የሚለውን ነገር አድርጓል። So እግዚአብሔር የተናገረው ነገር ልክ መሆኑን የአገልጋዩን መልእክት ትክክለኛ መሆኑን ይሄንን ነገር ማንሳት ይችላል ግርምሽ ብዬ አስባለሁ። እዛ ጉባኤ ውስጥ ያለ ሌላ ህዝብ ግን ከማመን ውጪ ወይም ከመጠራጠር ውጪ ሌላ ነገር ሊያደርግ አይችልም።
ያው
ጉዳዩን ለእግዚአብሔርና ለእግዚአብሔር ብቻ የሚተው ይሆናል ማለት ነው።
ያው መንፈሳዊ ነገርም እኮ action የሚጠይቅ አይደል? ለምሳሌ እኛ የድህነታችንን ወንጌል ሰማን፣ ከዛ action ወሰድን፣ ተቀበልን፣ እጃችንን አንስተን ያን የሰማነውን የድህነት ወንጌል አሜን ብለን ተቀበልን፣ የራሳችን አደረግና ከጉባኤ እግዚአብሔር ሲናገር የሆነ action ከኛ ይጠበቃል ማለት ነው።
ልክ ነው። ልክ
ስለሆነ ስለተቸገረ ሰው እየሰማህ አቅሙ ኖሮህ እንዲህ እንዲህ ብለህ ብቻ የምታልፈው ጉዳይ አይደለም። ያው action ትወስዳለህ፣ ትሄዳለህ፣ በተቸገረበት ቦታ ትቆማለህ። ትንቢቱም የመጣበትንም goal achieve ታደርጋለህ። መቼም እርግጠኛ ነኝ የዛን ሰውዬ ችግር ውስጥ መኖር ተናግሮ ጉባኤ ማስለቀስ አይደለም የእግዚአብሔር አጀንዳ። በሆነ ሰው ልብ ውስጥ እግዚአብሔር ያን ሰው ሊደርሰው ነበርና action የወሰደው ሰው ያ ያን ሰው ደረሰ ብዬ አስባለሁ። እና እንደዚህ አይነት action የሚጠይቁ ነገሮች ላይ action መውሰድ በጣም ትክክል ነው።
እውነት ነው።
ስሜታዊነትም ተደርጎ መታሰብ የለበትም። Of course አንዳንድ ጊዜ ሰው ስሜታዊ ሊሆን ይችላል በአንዳንድ ነገሮች ላይ።
ልክ ነው።
ለምሳሌ wrong በሆነ መንገድ manipulate ያደርጉታል church ህዝቡን ለሰውየው ፍላጎት፣ ነብይ ነኝ ላለው ምናምን ፍላጎት በጣም ልባቸውን ያነሳሳና ስሜታዊ ሆነው ወርቃቸውንም ብራቸውንም ጌጣቸውንም ይሰጣሉ። ለእግዚአብሔር ሳይሆን ለሰውየው manipulation ስሜታዊ ሆነው ማለት ነው። ግን በትክክል ለእግዚአብሔር ድምፅ ለሆነ ነገር action መውሰድ ትርፍ እንጂ ኪሳራ የለውም። እርግጠኛ ነኝ ግርምሽን ብዙ በረከት ነው ይዘህ የተመለስከው።
እውነት ነው። እውነት ነው። እግዚአብሔር ደግሞ ምንድን ነው ያው በነቢይ ይናገራል እና ይሄ የሚናገረው መልእክት ዝም ብሎ መልእክት ብቻ ሆኖ እንዲቀር አይደለም። ጀርሚ እንዳልከው action ይፈልጋል፣ ምላሽ ይፈልጋል እና ልክ ተመሳሳይ እዚሁ ጉባኤ ላይ አቤልን አስተዋውቄዋለሁ።
በትክክል።
አንድ የተወደደ አገልጋይ አለ እዛ እኛ ከተማና ሐሙስ ሐሙስ መሰረተ ክርስቶስ የትምህርትና የፈውስ ፕሮግራም አላት እና እዛ ፕሮግራም ላይ ድሮ ከ10 ከ15 ዓመት በፊት፣ አሁንም እግዚአብሔር of course ይሰራል፣ ትልልቅ የሚገራርሙ መልእክቶችን ያመጣ ነበር። ያው እግዚአብሔር በነቢያት እንግዲህ መልእክት የሚያመጣው ህዝቡን ለመጠበቅ ነው፣ ህዝቡን ለማነጽ ነው እና በእውነተኞቹ ነቢያቶች የእግዚአብሔርን መልእክት ያመጣል እና ይሄ የተወደደ የእግዚአብሔር ሰው ፓስተር ደመቀ ይባላል እና ያው የነቢይነትም ጸጋ ከተማው ላይ በደንብ ተገልጦበት እንደሚሰራ እናውቃለን። እና ይሄ እግዚአብሔር ሰው እዛው ጉባኤ ላይ ምን የሚል መልእክት አመጣ? በዚህ ከተማ ውስጥ ከሩቅ ምስራቅ ከአረብ ሀገር የመጣ፣ ከተማው ላይ ትልቅ አደጋ ሊጥል የመጣ አንድ አረብ አለ በአሁን ሰዓት ብሎ location ኑን ጭምር ጠቅሶ ተናገረ። እኔ አሁንም እዛው ጉባኤ ውስጥ አለሁና ምናልባት ፓስተር ደሜ ይህንን ፕሮግራም በዩቲዩብ ላይ ሲሰማ እርግጠኛ ነኝ በጽሁፍ ሀሳቡን በደንብ አድርጎ ያስቀምጣል የሚል እምነት አለኝ እና real የሆነ ነገር እግረ መንገድም እግዚአብሔር በነቢያቶቹም ጭምር በእውነተኛ ነቢያቶቹም እንደሚሰራ መናገር ፈልጌ ነው እና ያን መልእክት አመጣ። እዚህ ከተማ ላይ ትልቅ አደጋ ሊጥል የመጣ ሰው ነው፣ አረብ ነው። አየር ኃይል የሚባል ሆቴል አልጋ ይዞ አንደኛ ፎቅ ላይ ተቀምጧል። በደንብ አየዋለሁ፣ እግዚአብሔር መንፈስ ያሳየኛል ብሎ ሲል መልእክቱን አልጨረስኩም። ይሄ ነገር ምላሽ ያስፈልገዋል። እግዚአብሔር ይሄን መልእክት ሲያመጣ ህዝቡን ከአደጋ ሊጠብቅ ነው ያመጣው እንጂ እንደ ፊልም or እንደ ቲያትር አይተነው ዝም ብለን ልናልፍ አይደለም። ቅድም ጀርሚ እንዳለው የሚመጡ መልእክቶች ምላሽ ያስፈልጋቸዋል እና እኔ በውስጤ አሁንም በቃ ይሄን ነገር ሄጄ ማረጋገጥ አለብኝ። ይሄ ሰውዬ ካለ ልክ ነው፣ እግዚአብሔር ህዝቡን ሊጠብቅ ነው ያመጣው። ደግሞ ምድር ሰላሟ፣ የሰው ሰላም፣ የህዝቡ ሰላም የሚጠበቀው የህዝቡን ሰላም የሚጠብቅ መንግስት ያስቀመጠው የሰላም ኃይል አለ፣ ያም ፖሊስ ነው። ለፖሊስ ማሳወቅ አለብኝ አልኩና አሁንም ብድግ አልኩና ከመሰረተ ክርስቶስ ፖሊስ ጣቢያ ብዙ ርቀት የለውም የኛ ከተማ ፖሊስ ጣቢያ፣ እዛ ሄድኩኝ። አየር ኃይል ሆቴል ነው የሄድኩት። አንደኛ ፎቅ ላይ ወጣው። Reception ኗን ጠየኳት። እንዲህ እንዲህ አይነት ሰው አለ ወይ ስትለኝ አዎ አለ አለችኝ። ከነ ጀለቢያው ከነ ሽርጡ ጫት ሲቅም ነው ያየሁት ያን ሰው።
እንደተናገረው መልክ።
እንደተናገረው ጫት ሲቅም ይሄ አረቦቹ የሚጫጫሰውን ነገር እያጫጫሰ አየሁኝ። በቀጥታ ከሰውየው ጋር ምንም አይነት የቃላት ልውውጥ ሳላደርግ ፖሊስ ጣቢያ ነው የሄድኩት። ፖሊስ ጣቢያ አድርጌ ወንጀል ልትከላከሉ ይገባል፣ እኛ ክርስቲያኖች ነን፣ እግዚአብሔር ነብዩ ይሄንን ቃል አምጥቷል፣ ይሄ ሰው እዚህ ቦታ አለ፣ ስለዚህ እንድትከታተሉት ቅድመ ወንጀል መከላከል ይጠቅማችኋል፣ ለዛ ነው የነገርኳችሁ ብዬ ነገርኳቸው። በወቅቱ የነበረ መቶ አለቃ ይልማ የሚባል ፖሊስ አሁን በከፍተኛ የፖሊስ ማዕረግ ላይ ይገኛል። ነግሬው በጣም ገርሞት ይመስለኛል፣ ቤተሰቦቹ የክርስቲያን ቤተሰቦች ናቸውና በደንብ ነው የተቀበለኝ። በደንብ ተቀብሎኝ ፖሊሶች ልኮ እዛ ሰው ላይ ክትትል እንዳስቀመጠ በደንብ አስታውሳለሁና ይሄ ሁለተኛው ገጠመኝ ነው ማለት ነው እንግዲህ።
ይሄ በደንብ ውትድርናውም የጠቀመ ይመስለኛል ለዚህ investigation።
በትክክል በትክክል። አይ በጣም የሚገርም ነው። እንደዚህ መልእክት እየሰማ ቶሎ react ማድረግ ራሱ ነገር እየወደ እርምጃ መውሰድ በጣም የሚገርም experience ነው።
ቆንጆ ነው በጣም።
ያው ውትድርናው ጠቅሞታል ብሏል ጀርሚ እና በወጣትነት በልጅነት ወራት ነው ወደ ውትድርና የገባው፣ ወደ አየር ወለድ በቀድሞ መንግስት ማለት ነው፣ በደርግ ዘመን የነበረ character፣ ከክርስትና በፊት ከአየር ወለዱ ጋር ተያይዞ ከተማ ውስጥ የነበረ character፣ እዛ ጌታን ስታገኝ የተፈጠረው ነገር፣ ደግሞ ያቺ የስታዲየሟንም ገጠመኝ፣ የስታዲየም ጌታን እንናገራለን ብሎ ወስዶ እሷን ገጠመኝ ንገረን እስቲ።
አቤል ትንሽ የሚመስል ጥያቄ ጠይቆ ያው ታሪኩ ግን ብዙ ነው። ያው ዘርፍ ዘርፍ አለው፣ ብዙ ነው። ከውትድርና በፊት የነበረውን ነገር ለመናገር የሚገርመው ነገር የደብረ ዘይት ልጅ ስትሆን አየር ወለድና አየር ኃይልን እያየህ ነው የምታድገው እና እድል ፈንታ የሚሆነው ወታደር መሆን፣ ከወታደርም ደግሞ አየር ወለድ እና Inspire ትደረጋለህ።
Inspire ትደረጋለህ በጣም።
የምታየው ነገር ያስቀናሃል። የሬንጀሩ አለባበስ፣ የተክለ ሰውነታቸው፣ ቁመናቸው፣ ይሄ red beret የሚሉት ቀይ መለዮ፣ ይሄ የደረት ምልክቱ፣ እዚህ ደረት ላይ ያለው አሸንክታቡ ምኑ ስታየው በቃ ወታደር አለመሆን፣ አየር ወለድ አለመሆን አትችልም።
እኛንም አጓጓን እኮ።
ታዲያ የኢየሱስ ወታደር።
እና ይሄንን ለማየት በቅርብ ለማየት የታደለው የደብረ ዘይት ልጅ ነው። እና የደብረ ዘይት ልጅ በቃ ይሄን አይተን ስለሆነ ያደግነው የሆነ ሰዓት ላይ አየር ወለድ እንደምትሆን ታውቃለህ። እኔ ደግሞ በአጋጣሚ ሆኖ ያደግኩትም እዛው አየር ወለድ ግቢ ነው። አያቴ እዛ ሲቪል ሰራተኛም ስለሆነች እዛ ግቢ ነው ያደግኩትና እኔ ሳልሰለጥን ሰልጥኛለሁ። ወታደር ሳልሆን፣ አየር ወለድ ሳልሆን ሰልጥኛለሁ። ስለዚህ በቃ እንዳልኳችሁ ድልፈንታው የደብረ ዘይት ልጅ አየር ወለድ ነው። በጣም አስቸጋሪዎች ነን። በጣም እዛ ኮማንዶ እያየን መተን ሲቪል ሆነን ልክ እንደ አየር ወለድ ነው ሲቪሉን ማህበረሰብ የምንረብሸው፣ የምንመታው። እግራችንን እንደ እጅ ነው የምንጠቀመው። በቃ ምን እልሃለሁ እና እንደዛ አይነት አስቸጋሪዎች ነበርን። የሆነ ሆኖ እንግዲህ የደብረ ዘይት ልጅ ሆኖ ማንም ከሞትና ከአየር ወለድ አይቀርም ስለሚባል አየር ወለድ ሆንኩኝ። አየር ወለድ ሆንኩኝ። በዚህ መሀል እንግዲህ ጌታንም እንዴት እንዳገኘው የሆነች part አላት እና
አዎ።
ነገር።
አዎ፣ ከዛ በፊት ሲቪል ሆኜ እንዳለ መኮንን የሚባል አንድ ወንጌላዊ ዘማሪ አለ፣ አብሮኝ ነው ያደገው እና እቤቱ ሌሊት ቁጭ ብሎ ሌሊቱን ሙሉ መዝሙር እየተቀበለ እየዘመረ ሲያድር፣ እኔ ደግሞ ከጎኑ ጫት እየቃምኩኝ ያንን የሚያማልል የወንጌላውያንን ዝማሬ እየሰማው አብሬው ያድር ነበር። ቀስ እያለ ይሄ ዝማሬ በውስጤ ይገባል። ይሄ ሰው መዝሙር ብቻ አይደለም፣ የተለወጠ ህይወቱንም አውቃለሁ። ድሮ ጌታን ከማግኘቱ በፊት ከተማው ላይ በጣም አስቸጋሪ የነበረ ሰው፣ በጣም አስቸጋሪ የነበረ ሰው፣ በጣም ከባድ የነበረ ሰው ነው እና በአንድ ጊዜ radically ወንጌል ቀይሮታል። ይህን ሰው ወንጌል ቀይሮታል። ያም ለኔ ታሪክ ነው። እሱን የቀየረ እኔን ለምን አይቀይረኝም የሚል ሙግት ውስጥ አለው። በውስጥ የሚነግረኝን ወንጌል እሰማለሁ። ዝማሬዎቹ ይማርኩኛል። ሌላ ቦታ ጫት መቃም ሁሉ አልወድም። በቃ ቁጭ ብዬ አይከለክለኝም። ጫት ስቅም እዛ ጋ መቀመጤን ለሱ እንደ እድል ይቆጥረዋል። እድሉ ምንድን ነው? ለእኔ ወንጌልን መንገር ነው ለሱ እድል። እኔ ደግሞ እድለኛ ነኝ፣ ሰምቻለሁ፣ ሰማለሁ። ጓደኞቼ በዛ ሰዓት ምንድን ነው የሚያደርጉት? ሌላ ቦታ ሆቴል ደጅ ላይ ይቅማሉ ወይ የሆነ ዛፍ ጥላ ስር ይቅማሉ ምናምን። በቃ እኔ ያ መዝሙር adapt አድርጎብኛል። ሰውየው የሚነግረኝ ነገር ከተለወጠ ህይወት የሚወጣ ንግግር። በኋላ እኔም ክርስቲያን ስሆን የገባኝ ነገር የተለወጠ ሰው መለወጥ እንደሚችል ገባኝ።
ልክ።
የተነካ ሰው የተነካበትን ነገር ለሰው ማስተላለፍ እንደሚችል ገብቶኛልና ይህንን ነገር ሰምቼ ነው ወታደር የሆንኩት። እና በቃ የሆነ ሰዓት ከሆንኩ አይቀር ክርስቲያን እንደምሆን በደንብ አስብ ነበርና እንዲህ ያለ ነው ወታደር የሆንኩት። ወታደር ከሆንኩኝ በኋላ አየር ወለድ ቤት ውስጥ አየር ወለድን ማንኛውንም ስልጠና ጨረስኩኝ። የፓራሹት ዝላዩን፣ ኮማንዶውን፣ የእግረኛውን ስልጠና ሁሉን ጨርሼ አስመራ ኤርትራ ሄድኩኝ። ኤርትራ ብዙ ካገለገልኩ በኋላ ኤርትራ ውስጥ ታይቶ የማይታወቅ ጦርነት ነበርና ሞጎ የሚባል ቦታ ላይ የኤርትራ መሬት ላይ በጣም ከባድ የሆነ ጦርነት ለሻዕቢያም እንደ ተረት የተነገራት መሬት ነበር። እንግዲህ ያ በጣም ከፍተኛ መሬት ነው። ወታደራዊ አባባል ትልቅ የሞጎ ተራራ ይባላል እና ያን ተራራ የማስለቀቅ ኦፕሬሽን የተሰጠን ጣሊያን ራሱ ተርቷል ይባላል እና እንደ ጎላን ተራራ ያለ ወታደራዊ መሬት ነው ያ መሬት። እንደ እናትሽ ጡት ነክሰሽ ካልያዝሽ ሻዕቢያ ይሄን መሬት መጨረሻሽ ነው ተብላለች። ስለዚህ ያ መሬት ወታደራዊ ጠቀሜታ እንዳለው ያሳያል ማለት ነው እና በመከላከያ የሚመራ በወቅቱ የነበሩት መከላከያ ሚኒስትር ጀነራል ተስፋዬ ገብረ ኪዳን ይባላሉ እና በእሳቸው የሚመራ ከፍተኛ ኦፕሬሽን ነው። አየር ወለድ ልዩ የኮማንዶ ትምህርት ስላለው ያንን ውጊያ እንዲወጣ ተደርጎ ያ ኦፕሬሽን ተሰጠው። ያንን ማጥቃት ሌሊት ላይ 9 ሰዓት ላይ aircraft ኦች፣ ተዋጊ አውሮፕላኖች ደበደቡ። ልክ ሌሊቱ ሊነጋ ሲል ደግሞ ከባድ መሳሪያ ቢኤም፣ ጀነራል መድፍ 142 የሚባሉ ደበደቡ። ከዛ በኋላ ኮማንዶ ይገባል ማለት ነው እና ገባን። በጣም ከፍተኛ እልቂት ነበር። ለምን መሬቱ በጣም topography ው አስቸጋሪ ነው። ለተከላካይ ያዋጣል፣ ለአጥቂው ግን አያዋጣም። እንግዲህ ወደ ወታደራዊ እንትን ውስጥ ገብተናል ማለት ነው።
እሺ።
እና ስለዚህ ለማጥቃት ስንሄድ የመሞት እንትናችን ሰፊ ነው። ለምን ሰው ከሚተኮስበት ጥይት ራሱን የሚከልልበት ነገር ስለሌለ እጣ ፈንታው መሞት ስለሆነ በጣም በከፍተኛ መስዋዕትነት ነው ያንን መሬት የያዝነውና ብዙ የምወዳቸው የትግል ጓደኞቼ፣ ብዙ ወዳጆቼ እዛ መሬት ላይ አልቀዋል። ኤርትራ ማለት ያው አኬልዳማ ነው፣ የደም መሬት ነው። የብዙ ሰው ደም የጠጣ መሬት ነውና ብዙ ጓደኞቼ እዛ ቦታ ላይ አልቀዋል። እኔ የውጊያ ሬዲዮ ይዤ ነው ውጊያው ላይ የነበርኩት። አጠገቤ አዛዥ ከሌለ እኔው ራሴ አዋጋለሁ። Of course በውትድርና የውጊያ ሬዲዮ ማለት አዛዥ ውጊያውን የሚመራበት ማለት ነው። እና በአጋጣሚ የኔ አዛዥ እጁን ተመታ። እጁን ተመታ፣ ይሄ እጁ ተቆረጠ በካሊበር። እኔ ነበረ በዛ ሰዓት ውጊያውን የምመራው። እኔም ሻዕቢያ በውጊያ መሃል ምን ታሪክ አለ፣ መገናኛ ሬዲዮ ውጊያ እንደሚመራ ስለሚታወቅ መገናኛ ሰራተኞችን እንደ ትልቅ target ነው የሚያዩትና ይመታሉ። ስለዚህ የሆነ ቦታ ላይ እንቅስቃሴ ሳረግ ታይቻለሁ፣ በጠላት እይታ ቁጥጥር ስር ሆኛለሁ። በዛ ሰዓት ተመታው ማለት ነው። ተመትቻለሁ። ድንዝዝ ነው የምትለው ጥይት ሲመታህና ወድቄያለሁ። እስከተወሰነ ሰከንድ ድረስ የቱ ጋር እንደተመታው አላውቅም። ዝቅ ብዬ ሳይ ግን ይሄ ኦርጋኖች እየወጡ ነው፣ የሆድ ዕቃዬ፣ አንጀቴ ምናምን እየወጣ ነው።
ሆድህን ነበር የመታ?
ሆዴን የመታኝ። Penetrate አድርጎ እንደዚህ የጎን ምት ነው፣ ዝርግፍ ነው ያለው።
እንዲህ ቀዶት አለፈ።
ከዛ በኋላ ያንን ሰበሰብኩ። አቧራ ሁሉ እያራገፍኩ ነው የሰበሰብኩት። ሽርጥ አለ ጦር ሜዳ ላይ የምንይዘው ሽርጥ፣ ለ first aid የምንይዘው ይሄ roller bandage። እንግዲህ ብወራጭ ችግር የለውም ስሜታዊ
ችግር የለውም፣
አዎ አይ
ሳወራ እና ያ roller bandage አልቻለውም፣ bleeding ኡን ማቆም አልቻለም፣ የሚፈሰውን ደም ማቆም አልቻለም።
ችግር የለውም።
በዛ ላይ ሽርጡንም አሰርኩኝ። በዛ ላይ Ranger field jacket ነበር፣ እሱንም አሰርኩኝ። ደሙ መቆም አልቻለም እና ደሙ ይፈሳል። ወታደር አለባበስ እዚህ ጋር ገንባሌ የሚባል አለ ታውቁ እንደሆነና በዚህ መካከል የሚፈሰው ደም ሁለት ሱሬም ሞልቷል። እና በቃ እድል ፈንታዬ ሞት ነው ብዬ ይሄ ሁሉ ደም ፈሶ አልተርፍም ብዬ የሆነች ትንሽዬ ድንጋይ ስር ሆኜ ራሴን ከልዬ ሞቴን እጠብቃለሁ ማለት ነው። እና መቼ የሆነ የምሞተው እያልኩኝ ዝም ብዬ አይኔን ጨፍኜ ሞቴን ነው የምጠብቀው። የሚገርማችሁ ነገር ግን ይህን ታሪክ ላገናኝላችሁ የምፈልገው ወደ ውትድርና ከመቀጠሬ በፊት ያ ወንጌላዊ የሚዘምር የነበረው ልጅ የሚነግረኝ የእግዚአብሔር ቃል፣ ከዛ በፊት እኔ ስለ መለኮታዊ ነገር አላቅም። አንድም ቀን እኔ ቤተ ክርስቲያን ሄጄ መለኮታዊ ነገርን ይሄ በመንፈሴ የመለማመድ ነገር አላውቅም፣ ልምዱም የለኝም። ግን ስለ አምላክ የሰማሁት፣ ስለ አምላክ ቃል የሰማሁት ከዛ ልጅ ነው እና ልክ በዛ ሰዓት ላይ ያ ልጅ የነገረኝን ነገር ሁሉ ማሰላሰል ጀመርኩኝ፣ ማሰብ ጀመርኩኝ። አይኔን ጨፍኛለሁ እንዳልኳችሁ ሞቴን ነው የምጠብቀው። አይኔን ጨፍኜ ልክ አይኔን በጨፈንኩበት እንትን ውስጥ የሆነ ድምፅ የሰው የሚመስል ግን የሰው ያልሆነ እንዲሁ እንደሆነ ይገባኛል። በቃ አትሞትም ልጄ የሚል ድምፅ እሰማለሁ በጆሮዬ። አሁን ድረስ ያ ድምፅ እንዳለ ሆኖ ይሰማኛል ሁል ጊዜ። ይሄ ታሪክ ከ35 ከ38 ዓመት በፊት ነው፣ ግን አሁን ድረስ ጆሮዬ ላይ ያን ድምፅ በደንብ አረሳው እና ያን ድምፅ እሰማለሁ። በጣም ረጅም ጭንቅላቱ ሰማይ ላይ የሆነ፣ እግሩ መሬት ላይ የረገጠ፣ ቀጭን ረጅም ነጭ ቀሚስ የለበሰ ሰው ከሱ አንደበት የሚወጣ ልጄ ሆይ አትሞትም የሚል ድምፅ ሰማለሁ። ይሄን ድምፅ አይኔን ስገልጥ አላየው፣ አይኔን ስገልጥ አላየው፣ ግን ሞቴን በቃ እንደምሞት እርግጠኛ ነኝ። ሁለት ሶስት ጊዜ F1 የሚባል ቦምብ እስከ 20 ከ20 እስከ 30 radius ሊያጠፋ የሚችል ሜትር radius ሊያጠፋ የሚችል ቦምብ አቅንቻለሁ። ቀለበቱን ራሴን ላጠፋ አላጠፋም ብዬ አጥፋለሁ። ይሄንን ሁሉ ምን እንደማደርግ አይገባኝም። እኔ በቃ ምንድነው በውትድርና ውጊያ የሚመራበትን ሬዲዮ ይዞ መሞት ማለት ትልቁን የወገንን መረጃ ለጠላት መስጠት ነው። ስለዚህ የአንድ መገናኛ ሰራተኛ በውጊያ ላይ ጀግንነቱ የሚለካው የወገንን ሚስጥር መጠበቁ ነው እና በቃ አዎ ይዞት መጥፋት ማለት ራሴን suicide ላረግ ያንን ነገር ላጠፋው ማለት ነው።
ያ ማለት በሌላ አማርኛ ይዞት መጥፋት ማለት ነው።
እኔም ስጠፋ መረጃውንም ይዤ መጥፋት ነው።
መረጃንም ይዘት ትጠፋለህ።
ወረቀቱን ውጭ አለው። በነገራችን ላይ ይሄ ሚስጥር የመገናኛ ሬዲዮ ሚስጥር የምናስተላልፍበት ልዩ ቋንቋ አለን። ያን ወረቀት ውጭዋለሁ።
Okay.
ከዛ የሚቀረኝ ምንድን ነው እንግዲህ ራሴንና ሬዲዮ መገናኛ ሬዲዮን ማጥፋት ነው። እና ላጠፋ ወስኜ ግን እንዳላጠፋ የሚለኝ ግድ የሚለኝ ደግሞ የሆነ ኃይል አለ። እንዳልኳችሁ አይኔን ስጨፍን ያን ድምፅ ያለው ተመቸኛ ድምፅ በቃ በጣም ተመቸኝና በጣም comfort
Yeah.
እግዚአብሔር ይመስገን።
ተሰምቶኛል እውነት ለመናገር።
Yes.
እና አሁንም ይሄን ነገር በቸርቼ ለብዙ ዓመት የምሽት የጸሎት ፕሮግራሞች ላይ መስክር አልሰለችም። ለምን የማውቀው ትክክለኛ በኋላ የመለኮት ድምፅ መሆኑን ያረጋገጥኩበት ስለሆነ ሁሌም ስመሰክር በጣም ደስ ይለኛል። እና ይሄን ድምፅ ሰማው። ከዛ ሳይ በከፍተኛ የተኩስ ሽፋን ሶስት የእኛን አየር ወለዶች አየሁ።
Okay.
ለካ ግርማ ኃይሌ በጠላት እጅ ውስጥ እንዳይወድቅ አውጡት ተብለው mission ተቀብለው የመጡ ሰዎች ናቸው።
ይገርም ነው።
በዛች ሬዲዮ ምክንያት ነው በእርግጥ።
በዛች ሬዲዮ ምክንያት እኔ በቃ ሲመጡ ሁሉ ተበሳጨው። ለምን ተመችቶኛል፣ ያ ድምፅ በጣም ደስ ብሎኛል። የማየው ነገር ደስ ብሎኛል። በዚህ በኩል አይኔን ስገልጥ ያለሁበትን ምናምን አካባቢን አይና መሞትን አስባለሁ። አይኔን ሲጨፍን ያን ነገር አያለሁ እና በጣም ግድ ያለው ሰው በቃ መጥቶ እንደዛ እንደሚለኝ አይነት ነገር ነው። አለመሞቴ ሊነግረኝ እኔ ሞት ላይ ስልጣን ያለው ሰው ድምፅ እንደሆነ በደንብ ይገባኛል። በኋላ እነኚህ ሰዎች መጡ። ሰለሞን ንጉሴ የሚባል በኋላ በኢህአዴግ ውስጥ የጀነራል ማዕረግ ላይ የደረሰ ሰው ነው። የመጀመሪያው እሱ ነው። እንደዚህ ተሸክሞኝ ሲሮጥ በጣም የሚገርመው ነገር እሱም ተመታ፣ እሱም ወደቀ። በቃ ሂዱ እኔ እዚህ ልቅር አልኳቸው። እኔን ለማውጣት ሌላ መስዋዕትነት። በኋላ ላይ እኔን እዛ ውጊያ ላይ ላለማስቀረት ሬሳውን ቢሆን ወገን ጋር ይድረስ ብለው ወደ 100 ምናምን ሜትር የተራራውን ቁልቁለት እንደ ናዳ አንከባለው ወረወሩኝ። ስደርስ stretcher ያዙ አገላዮች ጋር ደረስኩኝ። ወዲያውኑ ወደ ወገን ጦር እንድቀላቀል ተደረገ። አስመራ ገጀረት ሆስፒታል ገባሁኝ። ኮሎኔል ዶክተር ጌታቸው የሚባሉ የ Air Force ትልቅ medical doctor የነበሩ ሰው ጉዳቱ ከፍተኛ ስለሆነ በአስቸኳይ refer ወደ ጥቁር አንበሳ ተላኩ። ጥቁር አንበሳ ፕሮፌሰር አስራት ናቸው ያከሙኝ።
ግን ቆይ ግርምሽ፣ የጥቁር አንበሳ ከመድረሳችን በፊት እንደነገርከን ሙሉ ሆድ ተቀዶ የሆድ ዕቃ ወጥቶ ስራ ሰብስበህ ምናምን ነው ከት ያሰርከውና ምን pain ኡ ስቃይ ምናምን አልነበረውም በቦታው ወይስ ያ ድምፅ ጭራሽ ስቃዩን ማስረስተዋል?
በእንትን በውጊያ ታሪክና በዚህ በመቁሰል ታሪክ ምን መሰለ፣ ጥይት ሲመታህ አይሰማህም ወዲያው፣ እየቆየ ሲሄድ ነው ስሜቱ የተሰማህ የሚመጣው።
Okay.
እኔ በዛ ሰዓት ብዙ ነገር እንዳይሰማኝ የሚያደርጉኝም ነገሮች አሉ። ያለህበት ሁኔታ ሁሉ እንዳይሰማ ሁሉ ያደርጋል። ሞትን እኮ እንደ ኪኒን የምትውጠው ነው ያ ቦታ። ሞትን ካልፈራህ አንተ ቁስል አይሰማህም በዛ ሰዓት እና እነኚህ ነገሮች ተደምረው አይሰሙህም። እና የሆነ ሆኖ ያው ጥቁር አንበሳ ሆስፒታል መጣሁኝ። እዛ በሕክምና ስረዳ ቆይቼ አሁን በዚህ እናንተ በዚህ በጨዋታ ፕሮግራም ላይ የምነግራችሁ ያው መንፈሳዊ ነገሩን አተኩሬ ከዚህ በኋላ ልንገራችሁና ጠራ አድርጌ።
በጣም ሁል
አዎ።
እኔ ተመሰጥኩ በጣም።
ጊዜ እኔ አሁን ደጋግሜ ነው የሰማሁት ምስክርነቱ፣ ግን ሁል ጊዜ ነው የምነካው በዚህ በአንተ የህይወት ምስክርነት ያው እኔ እናቴም አባቴም ከውትድርና ጋር ያለው ታሪክ ስላላቸው የወታደሮች ነገር inspire ያደርገኛል።
Yeah.
ማለት እየሞቱ ያሉት ወደዱም ጠሉም ገባቸውም አልገባቸውም ሳይገባቸው እንደዛ ሊሆኑም አይችሉም። እየሞቱ ያሉት የሆነ ከተማ ውስጥ የራሱን ህይወት ቢዝነስ እየመራ ያለ፣ ገንዘብ እየሰራ ያለ፣ እየተማረ ያለ፣ ለነገ ጣፈንታው የራሱን ነገር እያዘጋጀ ላለ፣ ለሚወዱት ለማያውቁትም ለሚያውቁትም ህዝቤ ላሉት ሰው ነው የሚሞቱት እና መስዋዕትነታቸው ለሌላው አካል የሚሆን ስለሆነ ለዚያም ይመስለኛል መጽሐፍ ቅዱስ የኢየሱስ ወታደሮች እንደሆንን የሚነግረን። ገባ? የመንግስቱ ውትድርና ውስጥ ደግሞ ለራስ ለግል ጥቅም ሳይሆን ለዛው መንግስት ነው የምትወድቀው መስዋዕት የምትሆነው እና በጣም ነው ደስ ያለኝ። በሚሞትበት የሞት ከበባ ውስጥ በህይወት የሚያስቀጥል የእግዚአብሔር ድምፅ። እዚህ አሁን እያሰብኩት መዝሙረ ዳዊት ላይ ያለውን ቃል ነበር ያሰብኩት፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ይላል። እዚህ የሞት ቀጠና ውስጥ ከእግዚአብሔር ድምፅ በስተቀር ሊያስቀጥል የሚችል ምንም ነገር የለም። አሁን ይሄ የውትድርና ታሪክ ነው። የሆኑ ሰዎች ደግሞ የተጨነቁበት ሌሊቶች አሏቸው፣ ያዘኑበት፣ ሞታቸውን የተመኙበት፣ እዚህ ማንም አያወጣኝም ያሉበት ሌሊቶች አሏቸው። በነዛ ሌሊቶች ውስጥ ማንም ሳይጋብዘው እየተራመደ መጥቶ ግርግዳችን ሳይዘው፣ ስንፍናችን ሳይዘው፣ እኛ እሱን አለመፈለጋችን ሳይገፋው በምህረት የፍቅር እርምጃው ተጠግቶ በቃን ብለን አራት ነጥብ ስናደርግ አራት ነጥቡን አጥፍቶ እዛ በነጥብ ደግሞ የቀጠለልን ህይወታችንን፣ አይ የሚጻፍ ሌላ ታሪክ አላቸው ያለን እግዚአብሔር ነውና በጣም ድንቅ ነው። ግርምሽዬ ቀጥል።
Wow፣ እና የሚገርም ነው። ልክ ነው አቤል ያልከው ነገር በጣም ልክ ነው። እና በጣም እኔ ሁሌም ይገርመኛል። ሁሌም ደግሞ ጌታ ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 4 ላይ ወደ ሰማርያ ሊያልፍ ከአቡ ጋር ብዙ ጊዜ ይህን ነገር አውርተናል። ይሄን ክፍል በጣም ይዞኛል ይሄ ክፍልም እና ወደ ሰማርያ ሊያልፍ ግድ አለው ይልና ወደ ሰማርያ ሊያልፍ ለምን ግድ አለው የሚለውን ነገር ወረድ ብለን ያን ክፍል ስናጠና ከይሁዳ ወደ ገሊላ ነው አይደለም መሄድ የነበረው። ከይሁዳ ወደ ገሊላ ነው የሚሄደው። ሲሄዱ ዙሪያ ጥምጥም ነው የሚሄዱት አይሁዳውያን ሳምራውያንን
መንደራቸውን
ላለመርገጥ ማለት ነው። ኢየሱስ ግን እንደገና ማቴዎስ ወንጌል ምዕራፍ 10:5 ላይ ለደቀ መዛሙርቱን ሂዱ ብሎ ሲላቸው ወደ ሳምራውያን ግን እንዳትሄዱ ብሏቸዋል። የሚገርመው ነገር ኢየሱስ ክርስቶስ እዛ ጋ የገባኝ ነገር ቅድም አራት ነጥብ ያጠፋል ሲላቡ የራሱን ሕግ እዛ ጋ ግድ ብሎት ሰውን ለማዳን ሲል አጥፍቶታል ሕጉን። ደቀ መዛሙርቱን አትሂዱ ያለበት ቦታ ላይ ነው ኢየሱስ ሳምራውያን ደጅ ላይ የሄደው። ሳምራውያን ጋር ለምን ሄደ ግድ ብሎት ብለህ ስትል በባህል በሃይማኖት የማይገናኙትን ሳምራዊት የሆነች ሴትን አግኝቶ የመዳንን የህይወትን ቃል ሲነግራት እንሰማለን ማለት ነውና ይሄ ጌታ እንግዲህ እዛ በረሃ ላይ ግድ ብሎት በዛ ድምፁ እኔን እንዳገኘኝ ነው የሚገባኝ። አሁን ወደ መንፈሳዊ ነገር እየገባኝ ስመጣ አሁን አቤል ሲናገር ደግሞ በደንብ ነው ይሄን ነገር እንዳስብ ያደረገኝ እና ልክ ነው። ግድ ብሎት ማንንም የማይንቀው ዓለምን ሁሉ ሊያድን የመጣው ጌታ የኛ መኳንንት መሆናችን አይከለክለውም። እኛ ባሪያ መሆናችን አይከለክለውም። ጨዋ መሆናችን አይከለክለውም። እዚህ ዮሐንስ ወንጌል ላይ እኮ ምዕራፍ 3 ላይ እንደውም የአይሁድ ሊቅ የነበረው ኒቆዲሞስ አግኝቶት በአራተኛው ምዕራፍ ላይ ነው ደግሞ የተናቀችን ሳምራዊት ያገኘውና ይሄ ጌታ ግድ ብሎት ሁላችንንም ለማዳን የሚችል ጌታ ነው ማለት ነውና ይሄ ድምጽ ነው በዛ በረሃ በኋላ ላይ ሲገባኝ።
ከዛ ፕሮፌሰር አስራት ነው ሕክምናውን የሰጡት።
አዎ ፕሮፌሰር አስራት እንደውም ጉዳቱ ከፍተኛ ስለነበረ የጀርመን ሀገር ሕክምና ተጽፎልኛል። ከፍተኛ ሕክምና የዛን ጊዜ በደርግ ዘመን ሁለቱ ጀርመኖች አልተዋሃዱም፣ ምስራቅና ምዕራብ ጀርመን ይባል ነበርና ሶሻሊስት ወደሆነው ሶሻሊስት ጀርመን ሶሻሊስት የሆነችው ጀርመን ናት ከኛ ጋር ግንኙነት የነበራት። እዛ አገር እንዲሄድ ከፍተኛ ሕክምና refer ጽፈውልኝ ነበርና በእኔ ነገር ውስጥ በቃ የጌታ ጣት አለ። ይህን ስናገር የሚሰሙ እኔን የሚያውቁኝ ሰዎች፣ ጌታ በሕይወቴ ያደረገውን ነገር በደንብ የሚያውቁ ሰዎች ይሄ ፕሮግራም ዩቲዩብ ላይ ሲተላለፍ በደንብ እንደሚጽፉ፣ comment እንደሚያደርጉ በደንብ አውቃለሁ። ለምን? ጌታ በእኔ ሕይወት ውስጥ ታይቷል። ብዙ ሰዎች ጌታን በእኔ ሕይወት ውስጥ አይተዋል። ስለዛ ብዙዎች ጌታን በእኔ እንዲያውቁ ጌታም ስላደረገ እድለኛም ነኝ።
እግዚአብሔር ይመስገን።
ጌታንም ደግሞ አመሰግናለሁ። እና ያ ከፍተኛ ሕክምና ተጽፎልኝ በጣም የሚገርማችሁ ነገር ከፍተኛ ሕክምናውንም ጀርመን ሀገር ሳልሄድ እዛው ጥቁር አንበሳ በቆየሁበት የ10 ወር ጊዜ ውስጥ normal organ ኦቼ በደንብ function ያደርጉ ነበር። በ catheter ለረጅም ጊዜ ነው ሽንት ምሸና የነበረው። Normal የሽንት ስርዓቱን ጠብቆ አልነበረም። የምግብ ማድቀቂያውም ስርዓት በጣም disordered ነበረ። በዚህ በ10 ወር ውስጥ ግን ከፍተኛ ሕክምና መሄድ አለበት፣ ወረፋ ፓስፖርት አልቋል፣ ወረፋ እየተጠበቀ ነው እንደሚባል ነው ማቀው። ጥቁር አንበሳ መቆየቴ ወደ ጀርመን ሊሄድ ነው። ግን በጣም የሚገርመው ነገር ውስጥ ጀርመን ሀገር ሳልሄድ እዛው ጥቁር አንበሳ ሆስፒታል እያለው ዶክተር ደረጀ የሚባል ሰው መጣና ጠዋት ጠዋት ዶክተሮች round ያደርጋሉ ሆስፒታል ታውቁ እንደሆነ፣ የኔ case ያው እዛ ካርዱ ላይ ያለና የኔ back የ medical history እዛ ስላለ አነበበና የሆኑ የሆኑ ምርመራዎችን አዘዘና ከሰዓት ላይ የምርመራ ውጤቱን እና እኔ ላይ መጣ። Catheter ኡ ይውጣ ብሎ አዘዘ። ረጅም ዘመን የቆየ catheter ይውጣ አለ።
ምን ያህል ጊዜ ቆየ ሆስፒታል?
ከ11 ወር በላይ ቆይቻለሁ። ከ11 ወር በላይ ጥቁር አንበሳ ሆስፒታል አምስተኛ ፎቅ፣ አዎ አምስተኛ ፎቅ ላይ ከነ ቁጥሩ አስታውሳለሁ።
Almost አንድ አመት ቆይተሃል ማለት።
ከ11 ወር ቤቴ ናት። እና ከዛ ያ ዶክተር መጣና እንዴ ሁሉ ነገር እኮ ትክክል ነው፣ ጀርመን ሀገር እኮ እንድትሄድ የተፈለገው እነኚህ ነገሮች እንዲስተካከሉልህ ነው። አሁን እኮ ሁሉ ነገር በስርዓቱን ጠብቆ እየተከናወነ ነው ሲለኝ በማግስቱ ከሆስፒታል discharge ሳልባል ቀጥታ ወደ ደብረ ዘይት ነው የሄድኩት። ራሴን ነው discharge ያልኩት።
የሚገርም።
በሽተኛ ካልሆንኩ ምን እሰራለሁ ብዬ ሄድኩኝ እና በኋላ ያው medical ዶክተሮች ጋር ቀርቤ በውትድርና ውስጥ ከባድ ስራዎችን እየሰራው ማገልገል እንደማልችል ተነገረኝ። ቦርድ ወጣው። የሚያሳዝነው ነገር ቦርድ ወጥቼ አመት ሳልቆይ ነው እንደገና ሀገር ትፈልግሃለች ተብዬ 82 ዓመተ ምህረት ኤርትራ ክፍለ ሀገር ሄድኩኝ። ከዛ ያው እዛው ኤርትራ እያለሁ 83 የመንግስት ለውጥ መጣ። ከመንግስት ለውጥ በኋላ ከኤርትራ ሱዳን ራሱን የቻለ የስደት ታሪክ አለው። እሱ ሌላ ጊዜ በደንብ ማጫወታችሁ ይሆናል። ከዛ ከሱዳን ብዙ ቆይታ በኋላ ኢትዮጵያ መጣው። ኢትዮጵያ መጥቼ ግን አሁን ልነግራችሁ የምፈልገው ነገር ያ ጥይት ሲመታኝ የነገርኳችሁ ያ ድምፅ በጣም ከአእምሮዬ ሊጠፋ አልቻለም፣ ከውስጤ ሊጠፋ አልቻለም።
ድምፅ።
ይሄ ድምፅ የሰው እንዳልሆነ ገብቶኛል። የሆነ መለኮታዊ ድምፅ እንደሆነ ምናምን አውቃለሁ። ይሄ ድምፅ የአምላክ ካልሆነ የሰው ሊሆን አይችልም። በዛ size ሰውም የለም። የሆነ ኃይል ያለው የሆነ ነገር ማድረግ የሚችል የመለኮት ድምፅ እንደሆነ ይህን ድምፅ የት ነው ማገኘው? እንግዲህ የመለኮት ከሆነ የእምነት ቦታ ነው የምታገኘው አይደለም? እንግዲህ የመለኮትን ድምፅ። ስለዚህ የት ነው መሄድ ያለብኝ ብዬ በጌታ ፊት ነው ማወራው፣ ደግሞ እውነት ነው ማወራው። አንዋር መስጊድ መጥቻለሁ። እኔ ወታደር ነኝ።
ያንን ድምፅ ፍለጋ ማለት ነው።
አዎ ድምፁን ፍለጋ። እኔ ወታደር ነኝ፣ በባህሬ ደፋር ነኝ። በህይወቴ ምንም የምፈራው ነገር የለም። አየር ወለድ ቤት ውስጥ ያውቃሉ የኔ ቅጥሮች። አንቶኖፍ ማን ነው ከአውሮፕላን ዝላይ በፊት tower የሚባል ዝላይ አለ። በጣም ነው የሚያስፈራው tower መዝለል። የ tower ስርዓት ፊት ለፊት dive ነው የምትገባው። እኔ ግን ደፋር ከመሆኔ የተነሳ ፊቴን አዙሬ ነው የምገባው። ሰው የሚፈራበት የሚጮህበትን እናቴ ድረሽ የሚልበትን ነገር እኔ አልፈራም። ፓራሹት ዝላይ በጣም እየዘነጥኩ ነው የምዘለው። ከአውሮፕላን ላይ ተከፍቶ ያ ጭልጥ ያለ ሲኦል የሚመስል ገደል እየታየ ሰው ሲፈራ እኔ አልፈራም። ያው እንግዲህ የድፍረቴን ጥግ ላወራችሁ ሳይሆን እንደማልፈራ ልነግራችሁ ነውና ያን መለኮት ድምፅ ፍለጋ አንዋር መስጊድ ገባው። ሰተት ብዬ ሄድኩኝ። እዛ ቁጭ ብዬ ሀዲሽ ነው ምናምን የሚባል ነገር ይማራሉ መሰለኝ እና ቁጭ ብዬ በአረብኛ በአማርኛ በአረብኛ በአማርኛ እየተነገረ ስሰማ ምንም አልገጣጠም አለኝ። ያ ከሰማሁት ያ የሰማሁትን ድምፅ ምንም sense ማድረግ አልቻልኩም።
ከሰማኸው ድምፅ።
እዚህ አላገኘውም ማለት ነው፣ እሱ ድምፅ እዚህ የለም ማለት ነው ምናምን አልኩና ወጣው። ወደ ትውልድ ሀገሬ ደብረ ዘይት ሄድኩኝ። ደብረ ዘይት ሄጄ ያው መደበኛ ስራዬን እየሰራው እየኖርኩኝ ምናምን እያለ አባ ምንችል የሚባሉ ለየት ባለ አሁን ደብረ ዘይት አካባቢ ያሉ ሰዎች ያውቋቸዋል። ዘመናዊ ጴንጤ ነው የሚሏቸው እኚህን አባትና የኦርቶዶክስ አባት ናቸው። ግን ምን ያደርጋሉ? ቤታቸው ትክክለኛ ወንጌል ያስተምራሉ። ትክክለኛ እና ብዙ ሰው ይሄ ጽዋ ማህበራት ምናምን ይሰበሰቡና በኮርስ በኮርስ ወንጌል ይማራሉ። እና በጣም የሚገርመው አባ ምንችል በአጋጣሚ እኔ ያለሁበት ሰፈር ስለነበሩ የእሳቸው የመጀመሪያ ኮርስ ተማሪ ነበርኩኝ። ቁጭ ብዬ ለ3 ወር የሚሰጠውን የወንጌል ትምህርት ተምሬ ቁጭ ብዬ እዛም ያንን ድምፅ ማግኘት አልቻልኩም። ግን ጥሩ የወንጌል እውቀት አግኝቻለሁ። ጥሩ የወገኖችን ህብረት ምናምን አግኝቻለሁ። እና እዛም ቁጭ ብዬ ያንን ድምፅ በቃ meditate ማድረግ ሊመጣልኝ አልቻለም። እዛም ወጣሁኝ ማለት ነው። ወጣሁ፣ መደበኛ ስራዬን እሰራለሁ። 88 ዓመተ ምህረት እንግዲህ የኔ የህይወቴ ታሪክ የተቀየረበት ዓመተ ምህረት ነውና ወደ መጨረሻው አካባቢ በቃ ተስፋ ቆርጫለሁ። ይህን ድምፅ ካላገኘው እኔ በቃ ምን ያደርግልኛል ኑሮ። ያን ድምፅ እየሰማው የተሰማኝን ደስታ በዛ ሰዓት ያንን ጥይት ሰው ተመቶ ደሙ እየፈሰሰ ያን ደስታ ማጣጣም፣ ያንን ደስታ ድጋሚ ማግኘት በጣም ናፍቄያለሁ። በጣም እውነት ለመናገር በጣም ናፍቄያለሁ። እና በቃ ያን ድምፅ ድጋሚ ማግኘት የማልችል ከሆነ የኔ የምድር ቆይታ አስፈላጊ አይደለም ብዬ በቃ ተስፋ እንደቆረጠ ሰው ነው የምኖረው። በጣም መጠጥ እጠጣለሁ። በጣም ከተማ ውስጥ እታወቃለሁ፣ ረብሻለሁ፣ ሰው ደበድባለሁ። ጠጥቼ ጠጥቼ ከሌሊቱ 8 ሰዓት ላይ ቾምቤ የሚባል አንድ ጓደኛ ያለኝ ከእሱ ጋር ተያይዘን ከሌሊቱ 8 ሰዓት ቢሾፍቱ እንሄዳለን። ቢሾፍቱ ለመዋኘት እንሄዳለን።
ሐይቁ ጋር ማለት
ሐይቁ ጋር ነው የምንሄደው። ከሌሊቱ 8 ሰዓት ቢሾፍቱ መሄድ ማለት ይሄን የደብረ ዘይት ልጅ ይገባዋል በደንብ። ለምን የአውሬ ሰዓት ነው ሰዓቱ፣ ስፍራው የአውሬ ስፍራ ነው። ራስን ለአውሬ አሳልፎ እንደ መስጠት ነው የሚቆጠረው በዛ ሰዓት መሄድ። እኛ ግን እንሄዳለን።
እንደገና ደግሞ ቦታውም ይፈራል አይደለ?
ቦታውም ይፈራል።
በመንፈሳዊ
በመንፈሳዊም ያው ቆሪጥ ምናምን የሚባል ምንም አለ ስለሚባል ያው በትክክል የሚገበርበትም ሐይቅ ስለሆነ ከልጅነታችንም ስለምናውቀው ሞትን ስለሆነ የምፈልገው እኔ ቀጥታ እዛ ቦታ እንሄዳለን። ገደል ከሚባል ከፍተኛ dive መግቢያ ላይ ዘለን dive እንገባ። በጣም እንጮሃለን። ጅቦች ይመጣሉ፣ ይከቡናል፣ አይናገሩም፣ አይነኩንም። እና ከሐይቅ ውስጥ ዋኝተን እስክንወጣ ድረስ ጅቦች ይጠብቁናል። ቾምቤ አለ፣ እርግጠኛ ነኝ ይህንን ፕሮግራም ጋብዘዋለሁ ያያልና ይህም ወንድም የራሱን ሀሳብ ይሰጣል በደንብ ስለሚያውቅ ይህን ታሪክ እና እውነተኛ ታሪክም ስለሆነ እግረ መንገድ ማረጋገጥም ይቻላል። እና ከዚህ ወንድም ጋር ነው የሚሄደው። እንጮሃለን። ጅቦች ይመጡና ሊይዙን ይፈልጋሉ። ስንወጣባቸው ጅቦች ይሸሹናል። እኛ ጅቦች የሚፈሩን ማንን ማለት ጀመርን በቃ። ስለዚህ ከዚህ ድፍረት የተነሳ ያልሰራ ነው ታሪክ የለም። ያልሰራ አሁንም አልሞትኩም እላለሁ፣ አሁንም አልሞትኩም እላለሁ። እና ከዕለታት በአንዱ ቀን አየር ወለድ የሚባል ቡና ቤት አለ እኛ ከተማ። እዛ አየር ወለድ ቡና ቤት በረንዳው ላይ የቢራ ጠርሙስ ማዕት ተሰብስቧል። ካሳ ሳጥን ይባላል። በእኛ ጊዜ ካሳ ረግጠን ጠጣን ነው የሚባለው። የጠጣህበትን ልክ ስታሳይ እኛ ካሳ ረግጠን ጠጥተናል ነው የሚባለውና ያንን ካሳ ረግጬ እየጠጣሁኝ እያለ መካነ ኢየሱስ ቄስ ብርሃኑ የሚመራት ቤተክርስቲያን ላይ መካነ ኢየሱስ church ላይ ለካ ትልቅ crusade ይደረጋል እና እነ ቄስ ቶሎሳ አሉ፣ ዘማሪ የድሮ የድሮ ዘማሪዎች እነ ታምራት ኃይሌ አሉ፣ ሌሎች ዘማሪዎች አሉ። እና በወቅቱ ወንጌል የሚሰብክ የነበረው ሰው ይመስለኛል ወደ ጌታ ኑ፣ ይሄ ጌታ እንደዚህ እንደዚህ ከኃጢአታችሁ ይፈታችኋል፣ የዘላለም ሕይወት ይሰጣችኋል የሚል የሚገርም ስብከት ሰማለሁ። አየር ወለድ ቡና ቤት የከተማው መሃል ነው። መካነ ኢየሱስ ደግሞ የከተማው ተራራ ላይ እንዳያችኋት ስላለች ድምፅ ወደ ከተማው ለመምጣት ቅርብ ነው። ያን ድምፅ እሰማለሁ። በጣም የሚገርማችሁ ሁለት ሙሉ የቢራ ጠርሙስ አነሳውና መሃል አስፋልት ላይ ሰበርኩትና በእግሬ እዛ ነው የሄድኩት።
ኢየሱስ ጌታ ነው።
ሄድኩኝ፣ እዛ ሄድኩኝ። 2 ደቂቃ ነው የቆየሁት እና ትዝ ይለኛል ይሄ ከሞትም ያድናል ኢየሱስ የሚለውን መዝሙር ሰማሁኝ። መቆጣጠር አልቻልኩም ራሴ።
Wow.
በሁለት አይኔ እምባ እየፈሰሰ ጦር ሜዳ ሰው ሲማረክ ሁለት እጁን ይሰቅላል። ልክ በጦር ሜዳ በኢየሱስ መማረኬን ለማሳየት ተማርኬያለሁ፣ ተሸንፌያለሁ። የአንበሳ ሞትን የማይፈራ ሁሉን የተጋፈጠው ግርማ ለኢየሱስ ተማርኳል ብዬ ሁለት እጆቼን ሰቅዬ ወደ መድረክ ሲሄድ ዶክተር ቶሎሳ ምን አሉ?
አሜን።
ትክክለኛ የጌታ ጥሪ ነው አሉ። እንዲህ አይተውኝ ስመጣ አይተውኝ
ኢየሱስ ጌታ።
እና በቃ አረሳውም። በቃ ያቺ ህይወቴ በቃ የተቀየረበት ዕለት ነው ያ ዕለትና እኔ በጣም በጣም ነው የሚገርመኝና ሁሌም ያን ቀን እንደ አዲስ ነው ማወራው እኔና እኛ የእግዚአብሔር ሰው ትክክለኛ ጥሪ ነው፣ ትክክለኛ እንደዚህ ነው ቃሉን የሚያሉ ትክክለኛ መነካት ነው አሉና እጃቸውን ጭነው ጸለዩልኝ። የሙሉ ወንጌል ሰዎች ነበሩና የደብረ ዘይት ህዝብ እኔን የሚያቀኝ ዙሪያ ገባውን ሞልቷል። ግርማ ኃይሌ እየተባለ ልክ ስታዲየም ውስጥ ጎል እንዳገባ ሰው ስሜ እየተጠራ ሰው ይጮሃል፣ ዱርዬው ይጮሃል፣ አማኙ ይጮሃል። አማኙ እኔን ያቀኛል። እኔ እዛ ከተማ ላይ ወንበዴ ነኝ፣ በደንብ ነው የምታወቀው። ትንሽ ከተማ ነው፣ በደንብ ነው የምታወቀው። አማኙ በቃ ይሄ ጌታ ማንንም ከማሸነፍ ወደኋላ ማይል የዚህን ሰው ልብ ያሸነፈ ጌታ ድንቅ ጌታ ነው እየተባለ ይጮሃል።
አሜን።
በጣም እና በጣም ጌታን የሚወዱ በኋላም ከኔ ጋር ሙሉ ወንጌል አብሬ ለማገልገል እድሉን ያገኘው በከተማችን ላይ ተወዳጅ የሆኑ አባት በወቅቱ መጡና ይሄ ሰው ለእኛ ቤተ ክርስቲያን ቅርብ ነው፣ ይሄን ሰው በእግዚአብሔር ቃል እናሳድገዋለን ብለው ተረከቡኝ። ጋሽ ስንቱ ይባላሉ። በጣም መልካም ሰው፣ አሁን ወደ ጌታ የሄዱ እና እሳቸው ተረከቡኝ። ወስደው እናንተም በኋላ ላያችኋት ለዛች ቤተ ክርስቲያን አስረከቡኝ። እኔ ሁሉንም ማወራውን ነገር በጌታ ፊት ነው ማወራውና ያው ክብሩን እሱ ይውሰድ። በጣም የሚገርማችሁ ነገር በዛ መልኩ ወደ ጌታ መጣው። ከዛ church ጋር ግንኙነቴ ከምወዳት የአየር ኃይል አካባቢ ቁጥር 2 ሙሉ ወንጌል 27 28 ዓመቴን ይዛለሁ። እኔ church መቀየር መዞር አልወድም እና ያቺ church ናት የኔ church። ብዙ ጎስቋሎች ያሉበት፣ ብዙ ምስኪኖች ያሉበት፣ በእውነት ጌታ ከነ መንፈሱ ያለባት church ናት እና በጣም ወዳለሁ።
ምስክሮች ነን።
ምስክሮች ነን። ምስክር።
በትክክለኛ የሙሉ ወንጌል church ውስጥ ያለው መንፈስ በደንብ ያለበት ቤተክርስቲያን ውስጥ ነው።
አዎ። ምንም እንኳን በስጋ የሚታዩ አይን የሚገቡ ሰዎች ባይኖሩም ግን ትልቅ ነገር የሚሰራ ትልቅ ለውጥን የሚያመጣ የእግዚአብሔር መንፈስ ያለባት ቤተክርስቲያን ናት።
በትክክል።
ጸጋው የሚገለጥባት፣ ብዙ እንቆቅልሽ የሚፈታባት። በእውነት ስለዚህ church ተናግሬ የማልጨርሰው ብዙ ነገር አለና የዛ church አባል ሆንኩኝ። እዛ church እያለሁኝ በጣም የሚገርም የአርብ አርብ የሚደረግ የፈውስ ፕሮግራም ነበር እና ጠንቋዮች እንግዲህ ይፍሩ የሚባል ጠንቋይ ታውቃላችሁ፣ በዩቲዩብ ላይ ትልቅ ምስክርነት ሰጥቷል እና ያ ሰው ሁሉ የመዳን ምክንያት የሆነች church ናት ያቺ church። እዛው አካባቢ ላይ ያለ በከተማው ላይ በትልቅ ጥንቆላ የሚታወቅ ሰው አርብ አርብ የነበረው የጾም ጸሎት ፕሮግራም ላይ የቸርቿን በር ከፍቶ ስራ ልስራበት አትረብሹኝ ብሎ አጋንንት አፉን አውጥቶ የተናገረበት የሰይጣንን ምሽግ የምታፈራርስ የነበረች church ናትና ያቺ church። እዛችው church ውስጥ አርብ ይደረግ የነበረው የጸሎትና የፈውስ የትምህርት ፕሮግራም ላይ አንድ በጣም የእግዚአብሔር ሰው አሁን ስሙ ሊረሳኝ ይችላልና መጣና ስለኔ መልእክት ተናገረ። በሚገርም ሁኔታ በቃ የዛለት የተሰማኝንም ስሜት እኔ በጣም ሁሌም አልረሳውም። እና ያ ሰው ምን አለ? ይሄ ሰው አለ በሚገርም ሁኔታ ከምድረ በዳ ጭልጥ ካለ የሰው ልጅ ከሚያልቅበት የጦርነት እሳት ውስጥ ያወጣሁህ እኔ ነኝ ይልሃል ጌታ ብሎ ያን መልእክት አመጣልኝ። አትሞትም ብዬ እጅህን ያስኩህ እኔ ነኝ ይልሃል ጌታ ብሎ ያ ሰው ያን መልእክት የነገረ ዕለት ምን እንደሆነ ተሰማ ይመሰላችሁ? ልክ ኦርቶዶክሳውያን ያንን ሰው አረጋዊ ስምዖን ይሉታል አይደል? ጌታን በሕፃንነቱ መቅደስ ውስጥ አይቶ ዓይኔ ማዳንህን አይታለችና ባሪያህን አሰናብት። ይህ ሰው ቀደም ሲል ስለ ጌታ የተነገረውን ትንቢት ያውቃልና ጌታን በዓይኑ ካየ በኋላ በቃ በቃኝ አይቻለሁ አሰናብተኝ የሚል አይነት ንግግር ነው የተናገረውና ለእኔም የተሰማኝ ስሜት የስምዖን አይነት ስሜት ነው። ያን ድምፅ ስፈልግ ነበር። ያ ድምፅ ግን የአምላኬ ድምፅ እንደሆነ ያረጋገጡበት ቀን እዛችሁ ቤተክርስቲያን በእግዚአብሔር ሰው እዛ ቦታ ላይ ነው ያረጋገጥኩት።
እግዚአብሔር የተመሰገነ። በጣም ደስ የሚል ባያልቅ ባያልቅ የሚያሰኝ የህይወት ምስክርነት ነውና
አሜን።
እንግዲህ የኢየሱስ አጠራሩ ልዩ ነው፣ ልዩ ልዩ ነው። አንዳንዱን ከሞት አፋፍ ላይ አትሞትም ብሎ እንግዲህ ቅድም ስትናገር ነበር። እንግዲህ ስቃዩ ስታስረዳው በደንብ ይታወቃል። ተፈቶ እንትን ያለ ሆድ ከዛ ታስሮ ሬሳው እንኳን ድረስ ተብሎ ከዛ ከዳገቱ ላይ ተለቆ የነበረን እንትን መሰበር ሳይኖር መጉደል ሳይኖር አካል ሳይጠፋ ደግሞ ለዚህ ክብር መብቃት
የሚገርም ነው። የእግዚአብሔር ቸርነት አይተናል። ደግሞ መማረክ የማታውቅ ከመያዝ በጠላት እጅ ከመውደቅ የቦምቡን ቀለበት ስቦ ራሱን ለማጥፋት የሚያስብ ሰው ኢየሱስ ሲባል ግን በቃ ይሄ ጀግና ነው። በቃ ኢየሱስ ወታደርን ይማርካል፣ ነገስታትን ድል ይነሳል፣ አለቆችን ያንበረክካል፣ የወደቁትን ያነሳል፣ የተረሱትን ያስታውሳል። ሰው ይሄ ሰው አይጠቅምም፣ በቃ የመጨረሻ አይጠቅምም ብሎ invest ሳያደርግብህ ይገርመኛል። ሰዎች invest ሳያደርጉብህ በህይወትህ ላይ ምንም ያክል አስተዋጽኦ ያላደረጉ ሰዎች በአንተ አለመኖር ላይ አስተያየት ይሰጣሉ፣ ባትኖር ይሻላል ብለው። እና አትሞትም በህይወት ኑር ብሎ ያስቀጠለክ እግዚአብሔር የሚገርም ነው። ከዚህ ጋር በጣም ድንቅ ነገር ነው የሰማን፣ ለመናገር እንኳን አቅም እስክናጣ ድረስ ማለት ነው። ቤተ ክርስቲያን ውስጥ እዛች የምናቃት ሙሉ ወንጌል ቤተ ክርስቲያን ውስጥ በዚህ መልክ ባልካቸው ትልቅ አባት አሁን ወደ ጌታ በሄዱት አባት ክትትል ትምህርት ተሰጥቶክ አገልግሎት ጀምረክ የነበሩትን ሁኔታዎች እስቲ ንገረን። እዛ church ውስጥ ደግሞ በጣም አንድ አስደናቂ ገጠመኝ እንዳለ አውቃለሁ። በተለይ አሁን መጋቢ ከሆኑት ወጣቶች ጋር ተያይዞ የነገርከኝ በጣም የሚገርመኝ ነገር አለ። ያው እንደምታውቀው ከመከላከያ ወደ ቤተ ክርስቲያን በጣም ብዙ ሰው ነው የፈለሰው። በተለይ ከደርግ ስርዓት መቀየር በኋላ ወታደሩ ተስፋ መቁረጥ ውስጥ ግራ መጋባት ውስጥ ሲወድቅ አንዳንዱም ወደ ልመና ሁሉ ገብቷል የደርግ ሰራዊቶችና ከዛ ሁሉ ግን ይሄ ኢየሱስ በቃ ተስፋ የቆረጡትን ሰዎች ይቀበል ነበር። ኑ ወደ እኔ ያለ፣ እናንተ ደካሞች ሸክም ከበዳችሁ ያለ የከበዳቸውን ሰዎች ይቀበሉ ነበር። እና የወታደሩ ወደ ቤተ ክርስቲያን መምጣት፣ የመቶ አለቆቹ፣ የጀነራሎቹ፣ የኮሎኔሎቹ ወደ ቤተ ክርስቲያን መምጣት አሉታዊም አዎንታዊም አስተዋጽኦ እንደነበረው አስባለሁ። ከቤተ ክርስቲያን ጋር ተያይዞ ከዛ ጋር ተያይዞ ያለውን ነገር ንገረን። ያንንም ገጠመኝ አንስተ ንገረን። ስለ አንተ እግዚአብሔር እናመሰግናለን ግርምሽ።
አሜን። አቤልዬ በጣም ጥሩ ጥያቄ ነው የጠየከኝና በጣም ከወጣቶች ጋር ባለኝ እኔ ለወጣቶች አሁንም እንኳን እንደምታውቁት እኔ ወጣቶች ላይ እሰራለሁ። ወጣቶች በጣም ከወጣቶች ጋር ያለኝ attachment ትልቅ ነው እና የ church ወጣቶች ደግሞ በፍቅር ነው የምወዳቸው፣ በጣም ነው የምወዳቸው። ያ ወጣት ታውቃላችሁ ትኩስ ነው፣ የማገልገል ኃይል አለው፣ የማገልገል motive አለው። ወጣት እንደ ሉጋም የሚይዘውን ነገር አይወድም፣ መሮጥ ማገልገል ነው የሚፈልገውና ደግሞ የ church ደግሞ ምራቅ ዋጥ ያደረጉ church ን በመንፈሱ ዝግ ብለው ደግሞ የሚመሩ መሪዎች አሉ እንደምታውቁትና የዚህ የሁለት ሀሳብ conflict ይመስለኛል የሆነ ሰዓት ላይ እኛ church ግጭት ተፈጠረ። መሪዎች በነገርኳችሁ መልኩ ቤተክርስቲያን የመምራትና የማስተዳደር አይነት እንትን አላቸው። ወጣቶች ደግሞ ማንም ሳይዘን ተለቀን እናገልግል የሚል የአገልግሎት ጥማት አላቸው። እና እነኚህ ሁለት ሀሳቦች ነው የተጋጩት። እውነት ለመናገር አንደኛው ላይ አሁን ይሄ ታሪክ ከ17 ከ18 ዓመት መድረክ ላይ ይሄን የህይወት ህያው ምስክር ስለሆንክ ከ17 ከ18 ዓመት በኋላ ይመስለኛል እና ፕሮግራም እነኛ ወጣቶች ከተለያየ ሀገር ከሩቅ ቦታ መጥተው ፕሮግራም በቀደም አዘጋጅተው ግርማ ስላለ ሁኔታውን ስለሚያውቅ ይመስክር ብለውኝ መመስከር አልቻልኩም። በሆነ አጋጣሚ ግን ሀሳቤን በቤተ ክርስቲያኒቱ ሚዲያ ላይ በጽሁፍ ገልጫለሁና እንዳልኳችሁ እነኚህ ወጣቶች ከቤተ ክርስቲያን መሪዎች ጋር በጣም ከፍተኛ ግጭት ተጋጩ። በመሃል mediator ሆነን እኛ አለን። መሪዎችን ተዉ እንላለን፣ ወጣቶችን ተዉ እንላለን። ወጣቶች በቃ ያው ልጅነት ነው እንዲህ አድርግልን ይሉኛል። እሺ እላለሁ፣ አደርጋለሁ። መሪዎችን እባካችሁ ብንታገሳቸው እላለሁ። አይሆንም የሚል group አለ። ወጣቶች በቃ የሚሉ ልጆች አሉ። ይሄ ሁለት የከረረ ጽንፍ የያዘ ነገር ከሮ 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 ሊበጠስ ጫፍ ደረሰ። እና ቤተ ክርስቲያን ደብዳቤ ጽፋ እነኛን ወጣቶች ልታሰናብት ወሰነች። በቃ ተባለ። በጉዳዩ ላይ ብዙ ዝርዝር ጉዳዮች አሉት እና በቃ ልታሰናብት ደረሰ።
እና ያን ቀን ወጣቶች ተጠሩ፣ መሪዎች ተሰብስበዋል። አቡዬ ያገለገለባት ያቺ church መድረክ ላይ ነው የተሰበሰብነው እና እዛ ስጋ ተሰብስበን መሪዎች በዚህ ጎን ሆነው ወጣቶች በዚህ ጎን ሆነው ከ church እንዲሰናበቱ ነው የዛ ዕለት ሊነገራቸው የተጠሩት። ከዛ ቤት ብዙ ሙግት ነበረ። መሪዎች ጋር ሄዳለው፣ እነኝን ወጣቶች እኮ አሁን church ብታባርር እነኝን ወጣቶች ጌታም ይፈልጋቸዋል፣ ዓለምም ይፈልጋቸዋል እና ወስደን ለሰይጣን ነው የምናስረክባቸው። አሁን refer to ሰይጣን እያልን እየጻፍን እንደሆነ እንድታውቁ ይህ እነሱን እቆጣለሁ። ይሄን እዛ እንደነገርኳቸው ለልጆች አልናገርም። መጥቼ ደግሞ ልጆችን ተውላለሁ። እነሱ ልጆች ናቸው፣ ጊታር ገዛልን ይሉኛል። ጊታር ገዛላቸዋለሁ። እዛ ያለውን ነገር አልነግራቸው እና በመሀል የነበረው ነገር በጣም ከባድ ነበር። በጣም ከባድ ነበረ። የሆነ ሆኖ የዛ ዕለት እንዳልኳችሁ ወጣቶች ከ church ሊባረሩ ደብዳቤው ተዘጋጅቶ ባለበት ሰዓት ላይ ቅድም የነገርኳችሁ የዛ church አማድ የሆኑ አባት፣ በእውነት እኔ ስለሳቸው ሁሌም እግዚአብሔርን ነው የማመሰግነው። አሁን እንዳልኳችሁ ወደ ጌታ ሄደዋል። ቆሙና ተንበረከኩ፣ ወደቁና የመደፋት ያክል ጌታ ሆይ ምሕረት አድርግልን፣ እነኝን ልጆች ሳናውቅ ለሰይጣን አሳልፈን ልንሰጣለን፣ በቃ ጌታ ሆይ ብለው ወደቁ። እኛ አባት እሳቸውን የነካ መንፈስ ሁላችንንም ነካን። ሁላችንም ራሳችን አዋርደን ወደቅን። ወጣቶቹ ወደቁ፣ እምባ በእምባ። የእግዚአብሔርን ክብር የዛ ዕለት በሚገርም አየው። የእግዚአብሔር ክብር በሁሉም ሰው ልብ በምህረት ተገለጠ። የዛ ዕለት ወጣቶች አባቶች እግር ላይ ወደቁ፣ በድለናል ብለው። ከዛ ፊት የነበረውን የራሳቸውን ሐሳብ ብቻ ነበር የሚያዩት። በሽማግሌዎች ዘንድ በመሪዎች ዘንድ ያለውን ሐሳብ ያልተረዱ ወጣቶች የእግዚአብሔር የምህረት መንፈስ ሲመጣ ግን ሁሉን አስጣላቸው። መሪዎች ላይ ወደቁ። መሪዎች ወጣቶች ላይ የልብ መቀባበል ሆነ። በጣም ይገርማቸዋል። እኔ ከኔ በላይ የሚደሰት የለም። ይህን ታሪክ ማወቅ በ church ያለሁት ያው ምስክር እኔ ስለሆንኩኝ አሁን ከነኛ ወጣቶች ሊባረሩ ከነበሩ ወጣቶች አንዱ አቡዬ አይቶታል። የቸርቿ ዋና መሪ ፓስተር ሆኗል። አፍዬ የሚባል አፈወርቅ ብለን እኔ አቆላምጬ ነው ስለምወድ ወጣቶችን የምጠራው። አፈወርቅ የሚባል የቤተ ክርስቲያኒቱ ሽማግሌ ነው በአሁን ሰዓት። እነኛ ወጣቶች በተለያየ የኢትዮጵያ ሀገር ውስጥ ዶክተሮች ናቸው፣ ትልልቅ senior ኢንጂነሮች ናቸው። Church ኣቸውን ይወዳሉ። በሆነ ዓመታዊ በሚደረግ ፕሮግራም ላይ church ኣቸው ይመጣሉ። Church ኣቸውን support ያደርጋሉ። መስፍን የሚባል ወጣት እግዚአብሔርን በአንድ እጁ እየሰራ በ profession ኑ በአንድ እጁ ወንጌል እንደ ጳውሎስ የሚያገለግል ሰው እየመጣ ከአዲስ አበባ በራሱ መኪና እየመጣ ያችን church ያገለግላል። እና እግዚአብሔር በምሕረቱ ተገልጦ እነኝንም ወጣቶች ለቤተ ክርስቲያን ሀብት አድርጎ አስቀረ። እንግዲህ አቡዬ ይህን ታሪክ እንድነግረው ፈልጎ ነው።
በጣም በጣም የሚደንቅ ነው። በጣም ብዙ ሰዎችን ሳናቅ ሰብረን ከቤተ ክርስቲያን አስወጥተናቸዋል። እንደው እንደ ቤተሰብ ታሪክ ራሱ እኛ ቤት ውስጥ ስድስት ነን እና ከስድስታችን አንድ አይነት ስለሆነ አይደለም የምንኖረው እዛ ቤት ውስጥ፣ ከአባትና ከእናታችን ስለተወለድን ነው። እና አንድ አይነትነትም አይደለም የሚያኖረና ስንቱን ቤተ ክርስቲያን ውስጥ ያሉ አንዳንድ መሪዎች ገፉ፣ ባለመስማማት፣ በሆኑ ሀሳቦች አለመቀባበል ልጆቻችንን አውጥተን ሰጠን። በጣም inspire የሚያደርግ ታሪክ ነው። ሊባረሩ ከነበሩ ወጣቶች መካከል አሁን የቤተ ክርስቲያን ዋና መጋቢ መገኘቱ፣ ደግሞ የቤተ ክርስቲያን ሽምግልና ውስጥ የሚያገለግሉ የትናንት ወጣቶች የአሁኑ ግን በሽምግልና የሚያገለግሉ ወንድሞች መገኘታቸው፣ ደግሞ አሁን ቤተ ክርስቲያናቸውን የሚወዱ በተለያየ ዓለም ያሉ በ profession ኣቸው የሚያገለግሉ፣ በገንዘብ በሀሳብ የሚያገለግሉ፣ ደግሞ በተሰጣቸው ጸጋ እየሰሩም የሚያገለግሉ ሰዎች እንዳሉ ነገርከን። እና ቤተ ክርስቲያን ለወጣቶች እድል፣ ለሚሳሳቱም ሰዎች እድል መስጠት፣ አትቅጣቸው፣ ዲሲፕሊን እርምጃ አትውሰድባቸው ሳይሆን እሱ መጽሐፍ ቅዱሳዊ ነው። ግን የመሸከም ነገራችንን ብናሰፋ፣ ለዛ ነው ቅድም እንዳልኩ ሽምግልና ውስጥ አንዳንድ professional ነቶች ሽምግልና ውስጥ ይገለጡና ነገሮችን ሰባሪ ያደርገናል። ባለፈው እንዳልኩ ነው ጀርሚ፣ የመብራት ኃይል ኃላፊነት ውስጥ ያለ ሰው ሽምግልና ውስጥ ይገባና እዛ ሁሉን ነገር አጥፋው፣ ቀጥለው፣ ቁረጠው ይሆናል ውሳኔው። ዳኛ የሆነና ፍርድ ቤት አካባቢ ላይ መዶሻውን አምጥቶ 5 ዓመት 6 ዓመት ብቻ ማለት ይሆናል። ይሄ ሁሉ ሽምግልና ላይ የፈረድኩ ሳይሆን አንዳንዴ ለልጆቻችን ያለን ትዕግስት፣ ቤት ውስጥ በስጋ ለወለድናቸው ያለንን ትዕግስት፣ church ውስጥ ደግሞ በስጋ ላልወለድናቸው ግን በመንፈስ ከነሱ ቀድመን መንፈሳዊ ዓለም ላይ mentor ለምናደርጋቸው ሰዎች መንገድም ትዕግስትም ማሳየት ያስፈልጋል ብዬ አምናለሁ።
Yeah፣ ትክክል ነው። After all በቃ በቤተ ክርስቲያን ውስጥ እድል የተሰጠን ሰዎች ነው የተሰባሰብነው። በብቃቱ የተሰበሰበ የለም። በቃ እድል አግኝቶ ነው ከጨለማ ወደሚደነቅ ብርሃን የተጠራ። ጨለማ የነበረ የመጨረሻ destination ኑ በክርስቶስ ኢየሱስ በመስቀል ላይ ሞት እድል አግኝቶ ደግሞ ወደ ብርሃን የመጣ ነው። ስለዛ የምንባረርበት ሳይሆን የምንሰራራበት ከነ ጉድለታችን መጣ። የዛሬ ምናምን ጊዜ የነበረን የጨዋታ ፕሮግራም ላይ እያነሳ ነው ነበረ። በቃ አንድ አይነት አይደለንም። ሁላችንም perfect አይደለንም። ሁላችንም እድል ልክ እንደ ሆስፒታል ነች ቤተክርስቲያን። የታመመ ሰው ይመጣባታል፣ ድኖ ይወጣባታል፣ ተፈውሶ ይወጣባታል። አንካሳ ይገባባታል፣ እግር ተቀጥሎ ይወጣበታል። ይሄ physical የሆነውን ፈውስ አይደለም ማወራው። እውነት ነው፣ በቤተክርስቲያን physical የሆነውን ፈውስ አለ፣ ደግሞ የተለያየ ስብራቶች ይጠገናሉ። ስለዚህ በሽተኛ ቢመጣ ድንቅ አይደለም ቤተክርስቲያን ውስጥ። ወዴት refer ይደረጋል? ወደ ዓለም refer አታደርግም ቤተክርስቲያንና እግዚአብሔር ነው በእናንተ በኩል አድሮ ያንን ቤተክርስቲያን የምታዝንበትን ውሳኔ በታሪኳ እንዳትወስን ያደረገውና ስለዛም እግዚአብሔር የተመሰገነ ይሁን።
እንግዲህ መልካም የሆነ አስደሳች ቆይታ ከመስቀል የጨዋታ ፕሮግራም እየተላለፈ ነው የሚገኘው። ካፍታ የሻይ ቡና ቆይታ በኋላ እንመለሳለን። የመስቀል ሚዲያ የጨዋታ ፕሮግራም ተከታታዮቻችን ከሻይ ረፍት ተመልሰን መጥተናል። ጋሽ ግርማ በጣም ደስ ብሎናል። ቆንጆ ቆይታ እያደረገን ነው። ቅድም ጠይቄ ያልተመለሰልኝ አንድ ጥያቄ አለ። የሆነ ነገር ከአንድ ጓደኛችሁ ጋር እንደ መፈክርም ነገር ወንጌል ለመስራት የሄዳችሁበትም በጣም የሚገርም ገጠመኝ ነበረ። እሱን እስቲ ያጫውተን።
ያው የሚገርም ገጠመኝ ነው፣ እውነት ነው እንዳልከውና ያው ወታደር ደግሞ ወደ ጌታ ቤት ሲመጣ ያንኑ የውትድርና ዲሲፕሊኑን ቁርጠኝነቱን ይዞ ስለሚመጣ ብዙ ጊዜ ወንጌልን ለማገልገል በጣም ደፋር ይሆናል። ያው የሚረዳው የጌታ መንፈስ ቢሆንም ይሄ በስጋ ያገኘው የውትድርና ልምድ ደግሞ ያግዘዋልና እኔ በቃ ህልሜም ጥማቴም ከዛ በኋላ ለሰው ለሆነ መንግስት ወታደር ሆኜ አንድ የሆነ ተራራ አንድ የሆነ መሬት ለማስለቀቅ እኔ ብዬ እንደ elementary ተማሪ እጄን አውጥቼ ቦምብ ጠላት ላይ ወርውሬ እኔ ልሙት ለሀገሬ የምል ሰውዬ ለጌታ ደግሞ እንዴት አብልጬ አላገለግልም የሚል ቅናትና ያው ቁርጠኝነቱ አለ ማለት ነውና ከዚህ የተነሳ አማኑኤል church የዛ ጊዜ እነ ፓስተር ዳንኤል አለማየሁ በጣም በእሳት የተነሱበት ወደ ጌታ ብዙ ከኦርቶዶክስ ቤተ እምነት አማኑኤል የተመሰረተችበት ጊዜ ነበረና የመጡ ሰዎች እና ከነሱ ጋር ወንጌልን ማገልገል በጣም ያስደስታል እና በጣም ከፍተኛ ትልቅ revival የነበረበት ወቅት ነው።
ልክ ነው።
አንድ የግሪክ እንትን half caste የሆነ እኛ ከተማ ጌታቸው ስፒሮስ የሚባል ሰው አለና ከሱ እሱ ሐሙስ ሐሙስ በጣም የቀለጠ ሮብ ሮብ መካነ ኢየሱስ በጣም ኃይለኛ ፕሮግራም አለ ደብረ ዘይት፣ ሐሙስ ደግሞ አማኑኤል ህብረት ቤተክርስቲያን አለ እና እዛ አማኑኤል ሐሙስ ሐሙስ ህብረት ላይ ያ ወንድም ምን ይላል መድረክ ላይ ወጥቶ ጌታ ተናግሮኛል፣ ከወንድም ግርማ ጋር ማንም አገልግሎ የማያውቀውን ወንጌል ማገልገል እፈልጋለሁ ይልና መልእክት ያመጣል ማለት ነው። እና እኔም ይሄን ስሰማ ሞቅ አለኝ፣ ያው ጌታን ማገልገል እፈልጋለሁ። እኔ እንደውም ከክርስትና ልጅነቴ ጌታን ከማገልገል ከፍተኛ ፍላጎት የተነሳ ጠጋ ብዬ እንዴት ነው በኮማንዶ ማገልገል አይቻልም እንዴ ምናምን ብዬ ጠይቄ አውቃለሁና ያው
እግርህን እያነሳ ልታገለግል።
እና ያን ያክል ነበረ የነበረኝ በክርስትና የልጅነት ወራቶች የነበረኝ motive ወንጌልን ለማገልገል ያው እንደዛ ነበር ለማለት ነውና ያ ሰው ያን መልእክት አመጣ ወንጌልን ለማገልገል ይሄ ማንም ያላገለገለው አይነት የወንጌል አገልግሎት ምንድን ነው ብዬ በጣም ጓጓው ለመስማትና ሲነግረኝ ለካ በወቅቱ የምስራቅና መካከለኛው የሚል እኛ ከተማ የኛ የኢትዮጵያ ዋና ከተማ አዲስ አበባ ስታዲየም የእግር ኳስ ውድድር አለ እና የምስራቅና መካከለኛው ነው። ተጋባዥ ሀገር ግብፅም አለች ይመስለኛል እና በትክክል ውድድሩ እንደዛ ይመስለኛል እና እዛ ውድድር ላይ ገብተን ስታዲየም ገብተን የዛ ጊዜ ይሄ እንዳሁኑ እንደሰለጠነ ዘመን banner የሚባል በኮምፒውተር የሚጻፍ ነገር የለም። አቡጀዴ ላይ በቃ ብሩሽ እየነከርክ ነው የምትጽፈውና እንደዛ አቡጀዴ ላይ ብሩሽ ነክረን የወንጌል ጥቅስ ጽፈን ከዛ ለቴሌቪዥን ካሜራው ማሳየት ነው። የቴሌቪዥን ካሜራው ለውድድር የመጡ ሀገራት ላይ በቴሌቪዥን ጨዋታው ስለሚተላለፍ በቴሌቪዥን ያንን የእግዚአብሔርን ቃል ጥቅስ ሲያዩ ተሰበኩ፣ ተመሰከረላቸው ማለት ነው የሚል ሐሳብ ነው ይዞ የመጣውና ያ ሰው ይሄን ነው የምናገለግለው ሲለኝ በቃ ባንዳፍ ነው ያልኩት። በቃ ብራቮ አልኩኝ።
አንተ ወታደር ነህ?
እኔ ወታደር ነኝ።
መመሪያ ከሰማ
ወዲያው በቃ መተግበር ነው ወዲያውና ያንን ለማድረግ በጣም ጓጓው። ሬኖ መኪና አለችው፣ በቃ ሎሚ ቀለም የተቀባች ከተማ ውስጥ ትለያለች፣ የጌታቸው ስፒሮስ። እና በእሷ መኪና ያንን የተባለውን ጨርቅ አቡጀዴ ገዝተን የመጽሐፍ ቅዱስ ጥቅሶችን ጽፈን ኢየሱስ ትላንትናም ዛሬም የሙሉ ወንጌል የምትመስለው አቺ ጥቅስ ሁሉ ግን የመጽሐፍ ቅዱስ ጥቅስ ናት። ያው እሷን ሁሉ አዎ፣ እና እሷን ተጽፋለች።
13:8።
ኢየሱስ ጌታ ነው የሚል አለ። ማዕት ጥቅስ ጽፈን ሄድን። ከዛ ስታዲዮም ገባን። ካታንጋ እንግዲህ ያው ስታዲዮም የምታውቁ ካላችሁ እንግዲህ ካታንጋ በጣም ኃይለኞች ያሉ የሚቀመጡበት የከተማው በቃ እንግዲህ አይነግቡ የሆኑ ጉልበተኞች የሚቀመጡበት ስፍራ ነው። እዛ ቁጭ አልን። እዛ እኔ ምንም በውስጤ ፍርሃት የለም። በቃ እኔ ወንጌል ልሰብክን የመጣሁት ሞትም ቢሆን በቃ በጸጋ ልቀበል እንዳልኳችሁ ነው። ለሰው መንግስት እጄን አውጥቼ ልሙት ያልኩ ሰውዬ ነኝ እና እንኳን ለሞተልኝ ጌታ። በኋላ በቃ እዛ ስታዲዮም ገባን። ሌላ ምንም ማውቀው ነገር የለም። እኔ ምንም ቅድመ ሁኔታ ትእዛዝ አልጠበቅኩም። ብድግ አረኩና ያንን ለቴሌቪዥን ካሜራው ሳሳይ ተው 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 ደብቀው ደብቀው አለኝ።
ጌታ ተናገረኝ ያለው ሰው ማለት።
ጌታ ተናገረኝ ያለው ሰው ደብቀው አለ። ምን ነው አልኩት። አታይም እንዴ ምናምን አለኝ። ሲለኝ ዞር ብዬ ሳይ በጣም ወፍራም የሆነ ወታደር እዛ ቆሟል። እነኝህ ፈርተህ? አዎ ያዝኩት። መጽሐፍ ቅዱስ ላይ ማን ነው ጳውሎስ ነው ወይስ ጴጥሮስ ነው ዱላን ፈርቶ ወንጌልን ከመስበክ ያቆመ ብዬ እዛው ህዝብ መካከል አነቅኩት። ንገረኝ አልኩት። መጽሐፍ ቅዱሳዊ አሁን ፍርሃትህን በመጽሐፍ ቅዱስ አስደግፈ ንገረኝ። የትኛው ሐዋርያ የትኛው ወንጌል ሰባኪ የስጋ ህመምን ዱላን ፈርቶ ወንጌልን ከመስበክ ያቆመው ብዬ ያው የትኩስነትና የጌታ ልጅነት ዘመኔን እንደዚህ አድርጌ ያለው። የሚቀጥለው እንደው ብዙም ለዚህ ሚዲያም ስለማይሆን ቢቀር ይሻላልና።
የሚቀጥለው እሺ ይቅር። የሚቀጥለው season ላይ በጣም ነው ግርምሽ ተነክቶ ማይሆን እርምጃ ነው የወሰደው።
መገመት አያቅተንም ግን ባይነገረን።
እዛ እግሩ ስር ወድቆ አልቅሶ ለምኖ ግርምሽ ተሰናከለበት በአገልጋዩ ማለት ነው። እሱ ከውትድርና ነው የመጣው፣ ማፈግፈግ ምናምን አያውቅም። አገልጋዩ ጌታ ተናገረኝ ብሎ ሀሳብ ሲቀይር ግርምሽ በጣም ነው የተቆጣ። እሱ ደግሞ ሲዘረጋ አልዘረጋም ብሎ ማለት ነው። አይ በጣም አስደናቂ ነገር ነው።
ትራጀዲዋንም ልጨምር አንድ ትራጀዲ
እውነት ይቻላል፣ ጨምር።
ይቻላል፣ ጨምር ነገር።
ያለ ውስጥ ያለ።
ያው እንግዲህ ይሄ ጨዋታ የመስቀል ሚዲያ የጨዋታ ፕሮግራም ስለሆነ ደግሞ እንግዲህ ከወንጌል ጉዞ ጋር በተገናኘ ያው እንግዲህ እርዳታ መስጠትም ያው ከወንጌል አንዱ part ስለሆነ ጀርሚሱ part ላይ አልነበርክም አይደል?
ልክ ነው።
የቦረናው አልነበርኩም።
የቦረናው እሱ በጣም የሚገርም ነው። በቃ የሚገርም ነው። እና እሱ part ላይ ደግሞ እንደው አጠር አድርጌ ጥሩ አድርጌ እንትን ልሞክር ለመናገር ለመግለጽ። እዛ የቦረናው የወንጌል ያንን የቲክቶክ crew ታውቁታላችሁ። እና የወንድ ከወንድሞች ጋር ነው የሄድነው ለቦረናው
ለቦረናው እርዳታ የተሰበሰበበት
የድርቅ ዘመን የነበረ።
እርዳታ የድርቁ ጊዜ ለቦረና ሕዝብ ያን እርዳታ ለማድረስ እና አቤል ሌሊቱን ሙሉ መርካቶ ያንን ስንት መኪና 5 6 መኪና ይሆናል እና ያን ሁሉ ከወገኖች ባገኙት እርዳታ እዛ ላሉ በረሃብ በድርቅ ለተጎዱ ወገኖች ለመድረስ ያንን ዕቃ ሌሊቱን ሙሉ ሲገዙ አድረው ነው እኔ ጋ መጥተው ሌሊት በዛው ጉዞ የቀጠል ነው ማለት ነው ወደ ቦረና።
የድርቁ ጊዜ።
እና ያንን ረጅም ጉዞ ተጉዘን ምሳ እንትን ላይ መሰለኝ ቡሌሆራ ላይ መሰለኛ ምሳ ቀመስንና ከቡሌ ሆራ እዛው እርዳታው የሚሰጣቸው ሰዎች ቦታ ድረስ መሄድ አለብን የሚል ቁጭት፣ ሄደን በእጃቸው መስጠት ማጉረስ አለብን የሚል የአክሩ እንደዚህ አይነት ቁጭት ነበረበት እና እኔም በቃ ያን ቁጭት ይዤ ነው በእኔ መኪና ነው drive ማረገው። ወንድማችን አቤል አለ፣ ወንድማችን አቤል ከኋላ አለ፣ ዳንኤል ይልማ ጋቢና አለች፣ እኔ መኪና ውስጥ እንሄዳለን።
ጋቢና አለ
በቃ በረሃ ነው እየሰነጠቅን እንሄዳለን። አቤል ሰባተኛው ሰማይ ደርሷል። ጠዋ ያለ እንቅልፍ ላይ እኛ እኔና ዳንኤል ይልማ መዝሙር እየሰማን እየተጫወትን እንቀጥላለን። ከዛ በኋላ የሆነ ቁልቁለት ወርደህ የምትወጣው ተራራ አለ። ቁልቁለቱን በጣም በ speed ወጣሁና ዳገቱን በዛው speed ብቅ ስል እዛው ዳገቱ ጫፍ ላይ የቆመ ትልቅ መኪና አለ። እኔ ነኝና ልገጭ ቀኜን ሲይዝ በእኔ speed ደግሞ የእኛን የእርዳታ እህል ጭኖ የሚከተለን እነ አማንን የያዘ መኪናም አለ፣ እሱም አለ፣ ከኋላ አይሱዙ አለ።
የሚከተለው እና አማንን የያዘ መኪና
ያ አይሱዙ እኛን ጨፈላልቆን ሊያልፍ በቃ ሲል ወደ ቀኝ አጠፈውና ወደ ጫካ ውስጥ ገብቶ እኔ አይሱዙ እንደ ታንክ መኪና ተራራ ሲወጣ ያየሁት የዛ ዕለት ነው። ይህን ምንድነው ጌታ ታደገን ነው። በጣም ከባድ ከሆነ የመኪና አደጋ ይሄን በደንብ ዳንኤል ይልማ በደንብ ያውቃል። እና አማን እዛ የነበሩ crew ዎች በቅርብ እዛው ለአደጋው የቀረቡ መኪኖች ላይ የነበሩ ልጆች ወጣቶች ያውቃሉ በጣም። እና ያ ማለት ጌታ ከሚገርም አደጋ የታደገን ቀን ነው ያ ቀን። እና በጣም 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 እና በጣም
ይህን አደጋ ማላውቀው እኔ ነኝ ተኝቼ።
ሌላ ዓለም ውስጥ ነበር።
የሚገርመው ነገር እኛ ከዛ አደጋ በኋላ ቆመን መንፈሳችንን መቆጣጠር አቅቶን ጌታ ሆይ ተመስገን ስንል አቡና ከሰባተኛው እንትን ከእንቅልፉ ተነስቶ ምንድን ነው የተፈጠረው እያለ ይጠይቀናል። ምንድን ነው የምታወሩት ይለናል። እኛ ሌላ ታሪክ ላይ ነን። ድንጋጤው እንዳናወራ አንደበታችን ይዞናል እና ምንድን ነው የተፈጠረው ይለናል። እና ጠዋ ያለ እንቅልፍ ላይ ተኝቶ ያን መከራ ጌታ በእንቅልፍ አሳልፈው እላለሁ።
ሞታችንን በእንቅልፍ አሳለፈ።
እግዚአብሔር የተመሰገነ።
የእግዚአብሔር ቸርነት እውነት ለመናገር ህይወታችን ላይ ጌታ ካየናቸው ብቻ ሳይሆን ካላየናቸው አደጎች ጠብቆናል።
እውነት ነው፣ እውነት ነው።
ደግሞ በጣም የሚገርመኝ እኔ የእግዚአብሔር ቸርነት አደረግኩልህ ብሎ አይነግርህ። ማድረግ ደግነት፣ ደግ መሆን፣ ፍቅር መሆን ማንነቱ ስለሆነ ከማንነቱ ስለሚቀዳ አንዳንድ ያልገባ ጉዳዮች ላይ ሁሉ አስመልጦካል። ያልገባ ጉዳይ ጭራሽ እና እዚህ ጊዜ እኮ ያዳንኩ ከኔ ነኝ አይልክም። በቃ አድኖ ያሳልፋል፣ እያዳነክ ይቀጥላል። እና ልናመሰግን ምንችለው በአይን ያየናቸውን የገቡንን case ኦች ነው እንጂ ባልገቡን ስንት case ኦቻችን ደግሞ እግዚአብሔር ጣልቃ እየገባ ህይወታችንን አስቀጥሏል። እና ግርምሽዬ እንደው ለመዝጊያ እንዲሆን ዛሬ በጣም ተነክቷል በምስክርነት ጀርሚ ዝምታ እያበዛ ነው።
አይ በጣም ደስ የሚል ጊዜ እያሳለፍን ነው። ምናልባት በስተመጨረሻ ይሄንን ብል የምትለውን የምታስተላልፈው፣ በተለይ ደግሞ ከወጣቶች ጋር ብዙ ጊዜ እንደማሳለፍ ከወጣቶች ጋር ብዙ ቅርብ ነህ፣ አትከብድምም። እንደው ቀርቦም ላየህ ሰው
እውነት ነው።
ውትድርና ማስፈራ ነው ስንቀርብ፣ እድሜም አያርቀንም፣ በጣም አያርቀንም፣ በጣም ያቀርበናል ብዙ ነገርህና ነፃ ሆነን ነው ብዙ ጊዜ ካንተ ጋር ለወንጌልም ጉዞ ስንወጣ በጣም አትከብድብንም እና ለወጣቶች በጣም ሰፊ ልብ አለና አሁንም እስኪ በዚህ ዘመን ላለን ወጣቶች ይህንንም ፕሮግራም ለሚሰሙ ምን ትመክረናለህ?
የቤተ ክርስቲያን ሽማግሌ መሆን ያስፈራል።
ምን መልእክት ታስተላልፍልናለህ? እስኪ።
በጣም ነው የማመሰግነው ጀርሚዬ፣ በጣም ነው ይሄ እንደ መስቀል ሚዲያም ሆናችሁ ይሄን እድል ስለሰጣችሁኝ በእውነት በእኔ ውስጥ ያለውን የህይወት ልምዴንም እንዳካፍል ገጠመኞችንም በዚህ መልኩ በዚህ ትልቅ ሚዲያ ላይ እድሉን ስለሰጣችሁኝ አቤልና ሁለታችሁም በጣም በአጠቃላይ የመስቀል ሚዲያ crew ን በጣም ነው የማመሰግነውና እንዳልከው እንግዲህ በስተመጨረሻ የምናገረው ነገር እውነት ነው። እንዳልከው እኔ በጣም ለወጣቶች ቅርብ ነኝ። አሁንም የወጣቶች ስፖርት ፕሮጀክት አለኝ በግል የምመራው እና ቅርብ ነኝ። እንዴት እንደሆነ ባላቅም ከልጅነቴ ጀምሮ ያው ልጅ ስሆን በእርግጥ ልጅ ነኝ፣ ግን ትልቅ ሆኜ የሚያስገርመው ነገር ከወጣቶች ጋር ነው ሰፊውን ጊዜ የማሳልፈውና ወጣቶችን በቅርብ እንዴት እንደሚተነፍሱ እንደሚያውቅ ሰው በተለይ ደግሞ ይበልጡኑ በቤተ ክርስቲያን ውስጥ ላሉ ወጣቶች የማስተላልፈው የመጨረሻ መልእክቴ ያው የመጨረሻ ለዚህ ሚዲያ ነው።
በሕይወት እስካለው ድረስ ሁሌም እናገራለሁ።
የመጨረሻው ለዚህ ፕሮግራም ነው።
ለዚህ ፕሮግራም thank you።
ለዚህ ፕሮግራም፣ እዚህ ሚዲያም የመጨረሻ አይደለም።
ለዚህ ፕሮግራም ነው፣ አሁን እየተላለፈ ላለው ለዚህ ፕሮግራም ነው እንጂ መጨረሻ አይሆንም። በቤተ ክርስቲያን ላሉ ወጣቶች በእውነት ጸጋው አግዟቸው፣ ጸጋው ረድቷቸው ነው በቤተ ክርስቲያን የሚያገለግሉት። ለምን ወጣቶች ዛሬ እንደምታውቁት በዚህ በሰለጠነ ዘመን ብዙ የእግዚአብሔር ነገር የሚያስጥል ቴክኖሎጂው ብዙ ነገር ባለበት በቤተ ክርስቲያን ውስጥ መገኘት ለወጣቶች በጣም መልካም ነው እና ይህን እድል ተጠቅመው ከመሪዎች እግር ስር ሆነው መሪዎችን እየሰሙ በእነሱ በወጣቶች tempo ሳይሆን እንደው በመሪዎች tempo የሚሆንበትን ነገር፣ ለዚህም ደግሞ ጸጋው ዓለማዊ ምኞትንና ኃጢአትን እስከ ማስካድ ትልቅ አቅም አለው የእግዚአብሔር ጸጋና በዛ ጸጋ ተጠቅመው ከመሪዎች እግር ስር ሆነው የመሪዎችን ልብ አሸንፈው የሚኖሩበትን የመንፈሳዊ ጥበብ ጌታ እንዲሰጣቸው በዚህ ጥበብም እንዲኖሩ ወጣቶችን እመክራለሁ። ተቃራኒው ደግሞ የቤተ ክርስቲያን መሪዎችን፣ በእውነተኛይቱ ቤተ ክርስቲያን ያሉ መሪዎችን ደግሞ ከወጣቶች ጋር ያላቸውን ግንኙነት ብዙ ጊዜ እንደ ቀደመው ዘመን አይነት ብሂል አዋቂ ሲያወራ ልጅ ወደ ጓዳ የሚልን አይነት ነገር ወደ church ከማምጣት ይልቅ ለወጣቶች እድልን መስጠት፣ የአገልግሎት በርን መክፈት፣ ወጣቶች ሲሮጡ በወጣቶች motive እንደ እግዚአብሔር ቃል አንጻር ልክ እንደ እግዚአብሔር ቃል አብረው መሮጥ። ወጣቶች ለምን አፍላነት አላቸው፣ እግዚአብሔርን የማገልገል ጥማት አላቸውና መሪዎች ሰፊ ልብ ኖሯቸው ወጣትነታቸው የሚነካኩት የሚያጠፉት ነገር ላይ በደንብ እንደ አባት coach እያደረጉ በሰፊ ልብ በሰፊ ትዕግስት የቤተ ክርስቲያን መሪዎች ወጣቶችን እንዲመሩ ማድረግ መምከር እፈልጋለሁ። በስተመጨረሻ ይሄንንም እንግዲህ መስቀል ሚዲያ በምን motive በምን ሐሳብ እንደተነሳች በቅርብ አውቃለሁ። ይህን ሚዲያ ከሚመሩ ወንድሞች ጋር አገናኛለሁ እና ይሄ መስቀል ሚዲያ ከተነሳበት motive አንጻር እንዲያድግ እንዲሰፋ፣ ይሄው ከጅማሯ እንደምታድግ እያየን ነው። ብዙ ምልክቶችን እያየን ነው። የብዙዎችን ቀልብ እየገዛች ነው። የብዙ ደግሞ ቀልብን መግዛት እውነት ለመናገር ያው እውነት ስላላችሁ ነው። ይሄ ሚዲያ እውነትን ይዞ ስለተነሳ ነው፣ ጌታን ይዞ ስለተነሳ ነው እና በደንብ በቅርብ አውቃለሁ። ይሄን ሚዲያ የሚመሩ ወጣቶችን ለጌታ ያላችሁን ቅናት አውቃለሁ። እውነትን የምትገልጡበትን boldly እውነትን በእውነት መንፈስ እንደምትገልጡ በደንብ አውቃለሁ። ይሄን አብሬያችሁ ስላለው ሳይሆን ጌታም ስለመሰከረልኝ ጭምር ነው አብሬያችሁ እንዳገለግል የተጠመድኩት፣ አብሬያችሁ እንደሆነ የተጠመድኩትም እውነት ለመናገር በድፍረት የምናገረው ነገር ነው። ለዚህም ነው አብሬያችሁ የሚያርቅ የሚያሸሽ ነገር የላችሁም። እግዚአብሔር ጸጋ ሞገስ ሰጥቷችሁ እንግዲህ እኛንም በእድሜ የምንበልጣችሁን ሰዎች ሁሉ ማርካችሁ ይዛችሁናል። ስለዚህ የጀመራችሁት ይሄ ሚዲያ ደግሞ እንዲያድግ እንዲሰፋ የጌታ ነገር በሙላት ለትውልዱ በዚህ ሚዲያ እንዲተላለፍ እንዲገለጥ ያለኝን ጥልቅ ምኞት መግለጥ እፈልጋለሁ። ተባረኩ።
ተባረክልን።
ተባረክ። በጣም እናመሰግናለን ግርምሽ።
እንግዲህ የነበረን መልካም ቆይታ ይህን ይመስላል። በሌላ ፕሮግራም እንመለሳለን። ጌታ ኢየሱስ ይባርካችሁ።
አሜን።